በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነትን አብዝቶልን ከእናንተ ጋር በእንደዚህ አይነት መልክ እንድንገናኝ ስለረዳን አምላካችንን እያመሰገንን፣ እናንተም ደግሞ ከኛ ጋር አብራችሁ ይህንን ጊዜ የሰጣችሁን አምላክ ጌታን እያከበራችሁ መልካም ቆይታ እንዲሆንላችሁ እንመኛለን። የእግዚአብሔር ስም የተባረከ ይሁን። ይህ የሆነበት ምክንያት መልካሙን የምስራች ለማወጅ ጌታ ኢየሱስ ክርስቶስ ሞቶ ስለተነሳ፣ ተነስቶ በአብ ቀኝ ስላለ፣ ከኛ ጋር በመንፈሱ ስለሚገኝ፣ በዚህ ምክንያት የመልካሙን ምስራች ለማወጅ፣ መፍትሄ ለመፍጠር፣ በዚህ በጨለማው ዓለም ሰላምና እርቅን ለማምጣት የሚያስችሉ ምክንያቶችን በመዘርጋት ለመወያየት እስከ እናንተ ጋር እንገኛለን። ይህ ፕሮግራማችን 39ኛው ፕሮግራም ነው ይሆናል። እንደ ጌታ ፈቃድ በሚቀጥሉ ሰዓታት በርካታ ውይይቶችን አንስተን ከእናንተ ጋር የምንወያይበት፣ መንፈሳዊ ገበታ ላይ ደግሞ የምንገበይበት ይሆንልናል። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። በእኛ ጋር ባላችሁ ቆይታ share በማድረግ፣ ጥያቄዎችን በመጠየቅ ብትሳተፉ ለእናንተም ብቻ ሳይሆን ለሌላውም ለሚሰማው ሰውም ደግሞ ትልቅ ትልቅ አስተዋጽኦ ይፈጥራል እና በዚህ ምክንያት ይህንን እናደፋፍራለን። ጌታ የተባረከ የተመሰገነ ይሁን። ወንድሜ ዋቃዮ ከኛ ጋር ይገኛል። ወንድሜ ዋቃዮ የቀድሞ የሲዳማ ክልል መስተዳድር ነው። በጌታ ቤት ያደገ፣ ብዙ ስራዎችን በጌታ ስራ ላይ የሰራ፣ ዛሬም በእግዚአብሔር ጸጋና ምሕረት ቆሞ የእግዚአብሔርን ስራ የሚያውጅ፣ እግዚአብሔር የሚጠቀምበት የጌታ ባሪያ ነው። በጣም እግዚአብሔርን ስለሱ እጅግ አድርገን እናመሰግናለን። ወንድሜ አየለ ደግሞ በዚሁ አጋጣሚ እግዚአብሔር እድል ሰጥቶት ከኛ ጋር እንዲሆን ስለረዳው ጌታን እያመሰገንን፣ ወንድሜ አየለን ለማታውቁ ወንድሞችና እህቶች የሐዋሳ ዩኒቨርሲቲ የፕሬዝዳንት ጽሕፈት ቤት ዋና ጸሐፊ፣ ጥላቻን የማጣላት በሚለው ዙሪያ ላይ ሰፊ አገልግሎት እያገለገለ ያለ ወንድማችን፣ ደራሲ፣ በዚህም በአፈባ አገልግሎት ላይ በስፋት ተዘርግቶ የሚያገለግል ወንድማችን ነው። ስለ እሱ ጌታን እጅግ አድርገን እናመሰግናለን። በርካታ ሰዎች፣ አዳዲስ ሰዎች እየገባችሁ እንደሆነ አያለው። በወር እስከ 1500 ሰዎች፣ አዳዲስ ሰዎች followers ይገባሉ። አሁን ባለፉት አመታት 100 እስከ 150 ሰው ነው በአዳዲስ በየወሩ የሚገባው። አሁን ግን እየጨመረ ነው። ስለዚህ እግዚአብሔርን እናመሰግናለን። ዋናው ሞቱ በእኛ ሕይወቱ በእናንተ ነው የሚለው መጽሐፍ ቅዱሳችን። ያ ማለት የክርስቶስን ብርሃን ለማብራት፣ የእግዚአብሔርን ሰላም ለማወጅ እኛ የምናደርገው አስተዋጽኦ ምንም ነገር የለም። በክርስቶስ ግን ያለውን ጸጋ ለማቅረብ ዝግጁዎች ነን ማለት ነው። ጌታ የተባረከ የተመሰገነ ይሁን። ወንድሜ ዋቃዮ እንኳን ደህና መጣህልን።
እንኳን በሰላም ቆያችሁ። ክብር ለኢየሱስ ይሁን። በጣም ሰላም ነኝ።
እግዚአብሔር የተባረከ የተመሰገነ ይሁን። ሳምንት እንዴት ነበረ?
ሳምንቱ ጌታ ፈቅዶ እጅግ በጣም ጥሩ ጊዜ ነው። ከጌታ ጋር ያለው ትስስሩ ጨምሯል። መልካም ነው። በተለይ እንደው በአጋጣሚ በኢትዮጵያ የሲዳማ ብሔር ዘመን መለወጫ በዓል ስለሆነ እንኳን በሰላም አደረሳችሁ ማለት እፈልጋለሁ። ምክንያቱም ይሄ በዓል በጣም የፍቅር በዓል እንደሆነ አውቃለሁ። ከጅምሩም ጀምሮ መሰረቱን ስለማቅ የዘመን መለወጫው በዓል ደግሞ የእርቅና የምሕረት በዓል ነው። በመሰረቱ ይሄ ነው እና ምንድነው እርቅና ይሄ ፊቼ ጨምበላላ ዘመን በዓል ሲገባ ከመግባቱ በፊት ከ3 ወራት በፊት ዝግጅት ይደረጋል። ከብት እንኳን አይታረድም፣ ስጋ ቤት አይኖርም። የተጣሉ ሰዎች ይታረቃሉ፣ እርቅ ይካሄዳል። ሀዘን ካለ የሀዘን ስርዓት ደግሞ ይወገዳል፣ ይቀራል። ምክንያቱም ሀዘን ተይዞ ወደ አዲስ ዓመት አይሻገርም ተብሎ፣ ሌላው ሌላ ይቅርና ሴቶች ከባሎቻቸው ተጣልቶ ተፋቶ የሄዱ ሴቶች እንኳን ወደ የቀድሞ ቦታ ይመለሳሉ፣ እርቅ ያደርጋሉ ማለት ነው። በራሳቸው ጊዜ ማለት ይፈላለጋሉ። እና ይሄ የሲዳማ ፊቼ ዘመን መለወጫ በዓል ከብትም አይመታም፣ እንኳን መታረድ ይቅርና አይመታም።
በተለይ ወር በገባ በመጀመሪያው ወር ሲገባ አባቶች ናቸው ወደ እረኝነቱ ውስጥ የሚገቡት። ልጆች እንኳን ከብቱን እንኳን እንትን አሉ። ለከብቶች ራሱ ሳር በጣም እንትን ይደረጋል። ሳር ራሱ ይበላሉ እንኳን በጣም ተደርጎ ተከልሎ። ስለዚህ በዚህ ምክንያት የሲዳማ ፊቼ ዘመን መለወጫ በዓል የእርቅና የሰላም በዓል ስለሆነ እጅግ በጣም ደስ የሚል ጊዜ ስለሆነ እንኳን ደስ አላችሁ ለማለት እፈልጋለሁ። እግዚአብሔርን በጣም አመሰግናለሁ። በህይወት ሆኜ በዚህ ዘመን ደግሞ መድረሴ መብቃቴ ጌታን አከብራለሁ። ደስ ብሎኛል። ክብር ለኢየሱስ ይሁን።
ጌታ የተባረከ ይሁን። ምናልባት ለሚሰሙህ ወገኖች አማርኛ ቋንቋ ለማይችሉ ብትነግራቸው ደስ ይለኛል።
የፊቼ ጨምበላላ?
አዎ።
ፊቼ ጨምበላላ፣ ፊቼ ማለት መግቢያ ነው። ፊቼ ማለት እንግዲህ ይሄ ፋሲካና ፊቼ ማለት መግቢያ ነው። ጨምበላላ ማለት የፊቼ ማግስት ነው። ፊቼ ማግስት ልጆች እየዞሩ ለ15 ቀናት፣ በተለይ ለአንድ ሳምንት ወጣቶች ልጆች እየዞሩ ይበላሉ። ፊቼ ጨምበላላ እያልን እኛ በልጅነታችን በተለይ በሲዳማ ክልል ውስጥ ያሉ የትኛውም ብሔረሰብ በዚህ በፊቼ ጨምበላላ ላይ ይሳተፋል። እኛ አካባቢ አሁን ያሉ የአማራ ብሔር ተወላጆች አሉ። ፊቼ ጨምበላላ አብረን ነው የምንሄደው እና ለአንድ ሳምንት በተለይ ምግብ ይበላል ማለት ነው። ለአንድ ሳምንት እየተዞረ አንድ አይደ ጨምበላላ ይባላል። ቤተሰቦች ደግሞ ኢሌ ኢሌ ይላሉ እና እንኳን አደረሰን ወይም ድረስ ድረስ እንደ ማለት ነው። እንግዲህ አማርኛ ምናልባት አየለ ሊረዳኝ ይችላልና ይሄ በጣም በጣም ደስታ በዓል ነው። ፊቼ እንግዲህ እንትኑ ምንድን ነው? ዘመኑ ልክ መሸጋገሪያ፣ ዘመኑ ሲሸጋገር ፊቼ ነው። ጨምበላላ ደግሞ ሁለቱ አንድ ላይ ነው እና እንግዲህ በተለይ የበለጠ አየለ ማብራሪያ ቢሰጥ መልካም ይመስለኛል እና አመሰግናለሁ።
እሺ፣ ጌታ ይባርክ ወንድሜ ዋቃየው። ወንድሜ አየለ እንኳን ደህና መጣህልን።
እንኳን ደህና ቆያችሁልኝ ወንድሜ አዲያም ሰገድ። ሁሉ ሰላም ነው፣ እግዚአብሔር ይመስገን።
አሜን። ጌታ የተባረከ የተመሰገነ ይሁን። በዚህ ጊዜ እንዲያው busy በሆንክበት schedule ከኛ ጋር መገኘትህ ራሱ በዚህ ዓመት በዓል በጣም እግዚአብሔርን ስላንተ እጅግ አድርገን እናመሰግናለን። እንዲያው ትንሽ እንዲያው በዚህ ዓመት በዓል ዙሪያ ላይ ብዙ ሰዎች ምንድን ነው የሚያደርጉት? እንዴት ተጀመረ? ወይ ደግሞ እንዲያው የምታውቃቸው አንዳንድ ታሪካዊ የሆኑ ዳራዎች ካሉም በዚሁ አጋጣሚ ብትነግረን ደስ ይለኛል።
አመሰግናለሁ። በመጀመሪያ መላውን የዓለማችንን ሕዝብ እንዲሁም ደግሞ የኢትዮጵያ ሕዝብ እና የሲዳማን ብሔር እንኳን ለፊቼ ጨምበላላ የሲዳማ ሕዝብ ዘመን መለወጫ በዓል በሰላም አደረሳችሁ ልላችሁ እወዳለሁ። ምክንያቱም የፊቼ ጨምበላላ በዓል የሲዳማ ሕዝብ የዓመት መለወጫ በዓል ብቻ አይደለም። በአሁኑ ጊዜ የዓለም አቀፉ በዓል ሆኖ በቅርስነት የተመዘገበ፣ በማይዳሰስ ቅርስነት የተመዘገበ በዓል ስለሆነ የእኛ ብቻ ሳይሆን ወንድሜ አዲያም ሰገድ የእናንተም በዓል ነውና እንደው ባለማክበራችሁ ብዙ እንትን አልላችሁም። እኔ ለጥላቻ ቦታ ስለሌለኝ አልቀየማችሁም። ነገር ግን ሁሉም ሰው የሚያከብረው በዓል ነው። የዓለም አቀፍ በዓል ነው። በዓለም አቀፍ በዩኔስኮ የተመዘገበ በዓል ነው። By the way ይሄ በማይዳሰስ ቅርስነት የተመዘገበ በዓል ነው። በጣም ድንቅ የሆነ በዓል ነው። በዓሉ የራሱ የሆነ እሴቶች አሉት። ከነዛ እሴቶች ውስጥ አንዱና ዋናው እሴት የእርቅ ስርዓት ነው። ቅድም ጋሼ ዋቃዮ እንዳለው በዓሉ ከመግባቱና ከመድረሱ በፊት በሲዳማ ባህላዊ ሽማግሌዎች ትልቅ እርቅ ነው የሚደረገው።
የተጣላው ሁሉ ይታረቃል። ቤት ውስጥ ልጆች ከተጣሉ ልጆች ይታረቃሉ። ባልና ሚስት ከተጣሉ የግድ ነው። Even በጥል ቅድም እርሳቸው እንዳሉት ተለያይተው የነበሩ ሰዎችም እንኳን በዚህ በፍቼ ጨምበላላ በዓል ባልና ሚስት ታርቀው አንድ ላይ ነው የሚሆኑት። የግድ ነው ይሄ by the way። ጎረቤት የተጣላ ካለ ይታረቃል። ከተማ አካባቢ ማህበረሰብ የተጣላ ካለ የባህላዊ የሲዳማ የእርቅ ስርዓቶች አሉ። በዛ ስርዓቶች በየደረጃው ያ ስርዓት ተግባራዊ ተደርጎ የእርቅ ስነ ስርዓት ይደረጋል። By the way፣ ይሄ ከስነ ስርዓቶች ውስጥ እንደየበደሉ እንደየጥፋቱ ቅጣት የሚጣለው ካለም ቅጣት ጥሎ ሽማግሌው፣ እርምጃ የሚወስደውም ካለ እርምጃ ወስዶ፣ even በነፍስ የሚፈላለጉ በነፍስ የተገዳደሉ ሰዎችም እንኳን ካሉ በደም ነው የሚታረቁት። ስለዚህ በሲዳማ ባህል ይሄ የእርቅ ስርዓት በጣም seriously የሚታይ በዓል ስለሆነ አንዱ እሴቱ እርቅ ነው። ከእርቅ ጋር አብሮ ያው ይቅርታ ነው ትልቁ። እኛም አሁን እንደው ልክ እንደምናደርገው ስርዓት አሁንም እንደምንናገረው አይነት ከእርቅ ጋራ ይቅርታ ይባላል። እንግዲህ የሲዳማ ብሔር የዘመን መለወጫ በዓል ከአሮጌው ዓመት ወደ አዲሱ ዓመት የሚሸጋገሩበት ዓመት ነው። እዚህ ከአሮጌው ዓመት ወደ አዲሱ ዓመት ሲሸጋገር የሲዳማ ሰው በደል ይዞ አይሸጋገርም፣ ቂም ይዞ አይሸጋገርም፣ በቀል ይዞ አይሸጋገርም። By the way፣ ንጹህ ሆኖ ነው መሸጋገር ያለበት። ለዚህ ደግሞ የሲዳማ ሽማግሌዎች ባህላዊ ስርዓት ያደርጋሉ። እርጥብ እንጨት ወይም ደግሞ ቀርከሃ እርጥቡን ይቆርጡና በሁለት በተራራቁ ቦታዎች ላይ አስረው ያሾልካሉ። የማሾለክ የማሳለፍ ስርዓት ነው የሚደረገው። እንግዲህ አንድ ሰው ከነበረበት አልፎ ያንን ሾልኮ እርጥቡን አሾልኮ ሲያሳልፉት ቂም ይዞ፣ በቀል ይዞ፣ ጥላቻ ይዞ፣ እርስ በርስ መኮራረፍን ይዞ አይሻገርም። በመጀመሪያ ይህንን እርጥብ እንጨት ወይም ደግሞ እርጥብ ቅጠልን ለመሻገር የመጀመሪያው የሚሰሩት ስራ የእርቅ ስነ ስርዓት ነው የሚሰሩት። ይሄ by the way በጣም ትልቅ ትልቅ እሴት ነው። ማንም ሰው ትንሽ ይሁን ትልቅ፣ ልጅ ይሁን ወጣት ይህንን የእርቁን የማለፉን ስርዓት ሲያደርግ የመጀመሪያው አንዱ criteria እና ትልቁ criteria እርቅ ነው እና ይሄ ትልቅ ነገር ነው። ወደ አዲሱ ዓመት ሲሻገር ከጨለማው ወደ ብርሃን ሲያልፍ ማለት ነው የእርቅ ስነ ስርዓት ይደረጋል። በዛ እርቅ ስነ ስርዓት ትልቁ ይቅርታ ነው። ሁሉም ሰው ይቅር ይባባላል። አንደኛው ይሄ ነው ትልቁ እሴት። ከዛ ካለፈ በኋላ እንግዲህ የሲዳማ ባህላዊ ሽማግሌዎች ይሄን የእርቅ ስነ ስርዓቱን ሲያሳልፉት ወይም ደግሞ ይሄን እርጥብ እንጨቱን አሾልከው ሲያሳልፉት ከፊት ለፊት አልፈው በሳጠራ በሚያክል ትናንሽ እንጨቶችን ሰብስበው እሳት ይለኩሳሉ። አሁን ከጨለማው ወደ ብርሃን መጥተናል። ከነበረው ከአሮጌው ዓመት ወደ አዲሱ ዓመት ተሻግረናል። ከዚህ በኋላ አብረን እንሆናለን፣ አብረን እንበላለን፣ አብረን እንጠጣለን የሚለውን ብስራት ለማብሰር ብርሃን ያበራሉ። ቀርከሃን ይፍቁና ትናንሽ ቀርከሃዎችን ቆራርጠው በዛ ቀርከሃ ላይ እሳት ለኩሰው ያንን ይዘው ብርሃንን ያበስራሉ። ያ ማለት ምን ማለት ነው? ያ አሮጌው ማንነት አልፎ አሁን ወደ አዲሱ ማንነት ወደ አዲሱ ብርሃን መጥተናል የሚል ስርዓት ነው የሚያደርጉት። ከዛ ቀጥሎ ሁለተኛው እሴት የፍቅር እሴት ነው። የፍቅር እሴት ነው። እንግዲህ የፍቅር እሴት ውስጥ ለፍቅር ዋናው መነሻው ሻፌታ የሚባል ምግብ ቆጮ ተዘጋጅቶ፣ ባህላዊ ቆጮ በትልቅ የቆጮ ማስቀመጫ እቃ አለ፣ ሻፌታ የሚባለው፣ በዛ እቃ ይቀመጣል። በዛ እቃ ውስጥ ሁሉም ተሰብስቦ፣ by the way፣ ይሄ የሲዳማ የዘመን መለወጫ ሽማግሌዎች እና ቤተሰብ ሲሰባሰብ እና ይሄ ሻፌታ ሲበላ ሁሉም ነው የሚሰባሰበው። ሁሉም በአንድ ላይ ነው የሚበላው። ሴቱም ወንዱም ህፃንም ትንሽም። እዚህ ጋር የዘር ልዩነት፣ የቋንቋ ልዩነት፣ የብሔር ልዩነት የሚባል ነገር የለም። የእድሜ ልዩነትም የለም። By the way, ሻፌታ ሲበላ ከዓመት ወደ ዓመት ተላልፈናል። አሁን አሮጌው ዓመት አልፎ ወደ አዲሱ መጥተናል። ስለዚህ በአንድነት እንብላ፣ በአንድነት እንቁረስ ይሉና ሁላቸውም እጃቸውን በአንድ ላይ ሁለቱንም እጅ ይዘረጉና ያንን በሻፌታ የተደረገውን ቆጮ ይዘው በሁለቱም እጅ ይጎርሳሉ። ይሄ ማለት ምን ማለት ነው? ሻፌታ ውስጥ አንድነት አለ። ሁሉም በአንድነት ነው by the way። እዚህ ጋር በጣም ደስ የሚለው ከስርዓቶቹ ውስጥ ልዩነት አይደረግም። ምንም አይነት ልዩነት፣ ሴቱም ወንድም እኩል ነው by the way። ህፃናትም በእኩል ነው የሚበሉት። ጠግበው ነው የሚበሉት። ሲጎርሱም ጠግበው ነው የሚጎርሱት። ከተለመደው አበላል ስርዓት ውጪ ነው by the way። በተለመደው አንዳንድ ጊዜ ያው ታላቅ ከጎረሰ በኋላ ነው ልጅ ወይም ደግሞ ሴት ልጅ የምትጎርሰው። እዚህ ላይ ግን ሁሉም አንድ ላይ ነው የሚበላው። ይሄ ፍቅርን ለማሳየት ነው። አንድነትን የሚያሳይ ነው። መከባበርን የሚያሳይ እሴት ነው by the way። እዚህ ጋር ልዩነት የሚባል ነገር እዚች ጋር የለም። የብሔር የለም፣ የጎሳ የለም፣ የሃይማኖት ልዩነት የለም። እዛ አካባቢ ላይ የተገኘው ሰው በሙሉ በአንድነት የሚያሳይ ነው። ይሄ ብቻ አይደለም by the way፣ ጎረቤት በሙሉ ተሰብስበው በአንድነት ያሳልፋሉ። በዛሬ አሁን በዚህ ሰዓት ሐዋሳ ውስጥ ይሄ የሻፌታ ስነ ስርዓት ትልቅ በዓል ነው እየተደረገ ያለው። ያው ከእናንተ ጋራ መገናኘት ስላለብኝ ነው ጥዬ የመጣሁት እንጂ ትልቅ በዓል፣ ትልቅ ሰርሞኒ እየተደረገ ነው አሁን በአሁኑ ሰዓት። እንግዲህ በጣም በሚገርም ሁኔታ ርችቶች ተለኩሰው ብርሃን ዓመት ይሁንልን ተብሎ መልካም ምኞት ለሁሉም ተገልጾ ነው ይሄ የሻፌታ ስርዓት የሚደረገው። ከሻፌታ ጋራ የሚቀርብ እርጎ አለ፣ በጣም የረጋ ወተት። ለዚህ ደግሞ ዓመት ሙሉ ነው እናቶች የሚዘጋጁት። በዚሁ መሰረት የሚዘጋጅ ስርዓት ነው ያለው። እንግዲህ አንዱ ሁለተኛው እሴቱ ይሄኛው ነው። ሌላው የመከባበር እሴት አለ። የመከባበር እሴት እንግዲህ በዚህ ስርዓት ውስጥ ሰው ከሰው ጋር ብቻ አይደለም የሚከባበረው። ሰው እንስሳትን ያከብራል። By the way, በፊቼ ጨምበላላ በዓል ጊዜ ሲደርስ፣ ወቅቱ ሲደርስ ከዋዜማው ጀምሮ ከብቶች ይከበራሉ። አይነኩም፣ አይነኩም። አለመንካት ብቻ አይደለም by the way፣ የተለየ ግጦሽ ሳር ይዘጋጅላቸዋል። ከግጦሽ ሳር ጋር አብሮ ተያይዞ ከብቶች የሚበሉት ቦሌ የሚባል አለ። ጨዋማ፣ በጣም የሚጣፍጥ፣ ለስጋቸው መፋፋት የሚጠቅም ምግብ አለ። በጣም አልሚ ምግብ የሚባለው ያ ምግብም ቀድሞ ይዘጋጃል ለከብቶች። ስለዚህ ከብት አይመታም፣ ከብት አይታረድም፣ by the way፣ ስጋ አይበላም። ምክንያቱም ከብቱም ራሱ በዚያን ጊዜ ክብር አለው፣ መነካት የለበትም ተብሎ ስለሚታሰብ፣ እሱም በሰላም ዓመቱን አልፏልና በሰላም መሸጋገር አለበት ተብሎ ስለሚታሰብ ይሄ ይደረጋል። ሌላው ዛፍ አይቆረጥም። By the way, ወንዶች ቀድሞ ነው እንጨት የሚያዘጋጁት ማብሰያ የሚሆን። ስለዚህ ዛፎች ይከበራሉ። ሳር አይታጨድም። በጓሮ የተተከሉ ሌላው አረንጓዴ ዘሮች በሙሉ፣ አረንጓዴ ተክሎች በሙሉ አይነኩም እና የሚከበሩበት ጊዜ ነው። እንግዲህ በዚህ ጊዜ ቅድምም እንዳልኩ ወንድሜ አድያም ሰገድ፣ ሰው ሰው ማክበር ትልቁ ነው፣ ትልቁ እሴት ነው። እዚች ጋር እርስ በርስ ይከባበራል። እርስ በርስ ሰላም ሲባባልም ራሱ አይደ ጨምበላላ እንኳን አደረሰህ ማለት ነው። By the way, አይደ ጨምበላላ እያለ እንኳን አደረሰህ እያለ ነው የሚናገረውና ይሄ ከሰው ጋር መከባበር አለ፣ ከፍጥረት ጋር መከባበር አለ። By the way, ከእንስሳት ጋራም ትልቅ አክብሮት አለና ይሄ የመከባበር ባህል በሲዳማ እንደ ትልቅ እሴት በዓለም አቀፉ በዩኔስኮም የተመዘገበው ትልቁ እነዚህ ናቸው። አንዳንድ ጊዜ የተዛቡ መረጃዎች ይነገራሉ ከዚህ ከመከባበር ጋር ተያይዞ። By the way, ባለፈው ሐዋሳ አካባቢ የነበረው ግለሰባዊ ግጭቶች መካከል አንዱ ጥላሸት የተቀባው ባህል ይሄ ነበር።
ሰው ይታረዳል፣ አንጀት ወጥቶ ይታያል የሚባል የተለያዩ የተዛቡ ወሬዎች እኛ እስከምናውቀው ድረስ፣ በአጋጣሚ እኔ በመጽሐፌ ውስጥም ስለ ሻፌታ ባህላዊ እሴት ውስጥ ጽፌያለሁ እና አንዱ ምዕራፍ የሰላምና እርቅ ባህላዊ እሴቶቻችን ያለውን ፋይዳ የሚያሳዩ ነገሮችን በመጽሐፌ ውስጥ አስቀምጫለሁ። ወንድሜ አዲያም ሰገድ፣ ይህንን by the way ቀን ተወስኖ ነው የሚደረገው። የሲዳማ ብሔር የራሱ የሆነ የቀን አቆጣጠር ስርዓት አለው። የቀን አቆጣጠር ስርዓት አለው። በብዛት የኛ የሲዳማ ባህል ይሄ lunar calendar ነው የሚጠቀመው። ጨረቃን በማየት፣ ከዋክብቶችን በመቁጠር ነው። ከ astronomy ጋር የሚገናኙ ባህላዊ እሴቶች አሉ። እነዛን አስትሮኖሚያዊ የሆኑ ነገሮችን አይተው ሽማግሌዎች ወይም ደግሞ አያንቶች የሚባሉት እነዚህ ጭሜሳዎች ቁጭ ብለው ይህንን ቀን ይወስናሉ፣ check አድርገው አረጋግጠው። በዛ ላይ የሚደረጉ የተለያዩ ሽማግሌዎች እንግዲህ የእርድ ስነ ስርዓቶች አሉ። የጾም ጊዜያቶች አሏቸው። 15 ቀን ሙሉ ነው ሽማግሌዎች የሚጾሙት። በፈጣሪ ፊት የሚቀርቡ፣ ስለ ምድሪቷ ይጸልያሉ፣ ስለ ፍጥረታት ይጸልያሉ፣ ስለ ሰው ልጆች፣ ስለ ሰላም ይጸልያሉ፣ ይጾማሉ። እና ይሄ ኡሱራ ይባላል በሲዳማ ብሔር። ሽማግሌዎች አያንቶች ኡሱራ ገብተዋል፣ ጾም ውስጥ ናቸው የሚባል ስርዓት አለና በዚህ ስርዓት ነው ይሄ የዛሬው የፊቼ ጨምበላላ የሚከበረው። በዓመት አንድ ጊዜ ነው የሚመጣው። ቀኑ ደግሞ በዙር አያንቶቹ በዚሁ በ lunar calendar መሰረት ይወስናሉ። By the way እኛ እንደ ዩኒቨርሲቲ ጥናት እያደረግን ያለነው ከዚህ ከኢትዮጵያ calendar ጋር ለማገናኘት እንዴት ሆኖ እንደሚገናኝ። 5 ቀናት አሉ። 7ና 5 ቀናትን የምናገናኝበትን ጥናቶች ትላንትና እኛ ጋር የነበረው የጥናትና ምርምር ቀርቦ እየተወያየን ነበረ የዋልነው። ይሄ ቀጣይነት ባለው መንገድ አገናኝተን ከዓመቱ ጋር የምናገናኝበት by the way ይሄ የዚህ የእርድና የስርዓት by the way ከአይሁድ ስርዓት ጋር ይገናኛል። ከ Jewish ጋር የሚገናኝበት የተወሰኑ biblical የሆኑ ነገሮችም በውስጡ የያዘ በዓል ነውና አሁን እየተከበረ ያለው የሲዳማ ዘመን መለወጫ በዓል አጠቃላይ እንግዲህ በጥቂቱ ይሄንን ይመስላል። ወንድሜ አዲያም ሰገድ።
በጣም ግሩም በሆነ መልክ ነው እየገለጽክልን የነበረው። እግዚአብሔር ይባርክህ። እንኳን ለዚህ ዘመን መለወጫ አደረሰን እንላለን። ይህንን የመሳሰሉ መልካም እሴቶቻችንን ማጎልበትና መያዝ ትልቅ ትልቅ ቅርስ ነው እንዳልከው። እግዚአብሔር የተባረከ የተመሰገነ ይሁን። እንኳን አደረሰን። ወደ ዋናው ሀሳብ እንግዲህ እንምጣና ባለፈው ሳምንታት ከተወያየናቸው ውይይቶች ውስጥ እርቅና ሰላም ለማምጣት ስብሰባዎቻችን መፈተሽ አለባቸው የሚል ሀሳብ ነበረ የተነጋገርነው። እዚህ ላይ ደግሞ መሪዎች የራሳቸውን ኃላፊ መወጣት አለባቸው የሚል ነው እና ብዙ ችግሮች እንዳሉ ስናመለክት ቆይተናል። እነዚህ ሁሉ ችግሮች እንግዲህ እየተደራረቡ በሀገራችንም ሆነ በቤተ ክርስቲያን ትልቅ ቀውስ ወይም ደግሞ ነውጥ አምጥቷል። ይህ ነውጥ ደግሞ ለሁላችንም በውጭም እና በውስጥም ላለን ወገኖች ትልቅ ተጽዕኖ አምጥቶብናል። እንግዲህ እነዚህ ችግሮች በሙሉ እንዳሉ ሆነው መፍትሄው ላይ በምንመጣበት ጊዜ እነዚህን በስብሰባ ላይ የሚደረጉ ሴራዎች፣ በስብሰባ ላይ የሚደረጉ ጥያቄን የማፈን ወይ ልሂቃን የሚያመጡትን ሀሳብ የማፈን ወይም ደግሞ ካለማወቅ የተነሳ መረጃዎችና ምርምሮችን ያለማቅረብ፣ እነዚህ የመሳሰሉ ጉዳዮችን ለማድረግ ምን አይነት እርምጃዎች መውሰድ ይገባናል? በቤተ እምነት ደረጃ ምን አይነት እርምጃዎች መወሰድ ይገባበታል? በመንግስትና በተለያዩ ተቋሞች ደረጃ በኤንጂኦዎች ምን መስራት ይገባናል የሚለውን ከወንድሜ አየለ ብጀምር ደስ ይለኛል። ጌታ ያክብርልኝ።
አመሰግናለሁ ወንድሜ አዲያም ሰገድ። ዛሬ ቤት ውስጥ ስላለው ትንሽ light ኡ clear እየሆነልኝ አይደለም።
ጥሩ ነው፣ ቆንጆ ነው።
Yeah, anyhow ሀሳብን ለማንሳት ብዙ ችግር የለውም። ምናልባት ባለፈው ሳምንት ስብሰባዎቻችን ምን መልክ መያዝ አለባቸው፣ ምን መምሰል አለባቸው የሚለው ነገር ጥቂት ሀሳቦችን አንስተን ነበረ። ስብሰባዎቻችን አሳታፊ መሆን አለባቸው። ስብሰባዎቻችን ዓላማ ተኮር መሆን አለባቸው። ስብሰባዎች የምንሰባሰበው በቤተ ክርስቲያንም ይሁን በመንግስት በተለያዩ ቦታዎች የምናደርጋቸው ውጤታማ እንዲሆኑ የጋራ የሆነ ግንዛቤ ሊኖረን ይገባል። ለነዚህ ደግሞ በር የሚከፍቱ መሆን አለባቸው የሚለው ነገር አንድ፣ ሁለት፣ ሶስት፣ አራት ወደ ስድስት ነጥቦችን አንስተን ተነጋግረን ነበር። ዛሬ እንደው ከዚህ ጋር አያይዤ ትንሽ ነገር ላንሳና ወደ አንዳንድ ሀሳቦችን ልናገር። ውጤታማ ያልሆነ ስብሰባ ምንድነው የሚያመጣው ተጽዕኖ ምንድነው የሚለው ነገር ላይ ትንሽ ነገር ላንሳ። ስብሰባዎች ምን ያመጣሉ? By the way ስብሰባ ውጤታማ ካልሆነ፣ ስብሰባ የሚፈለገውን ግብ የማይመታ ከሆነ ምንድነው የሚያመጣው? አንደኛው የሀሳብ አንድነት እንዳይኖር ያደርጋል። By the way የሀሳብ አንድነት እንዳይኖር ያደርጋል። ሰዎች፣ በተለያየ ሀሳብ ውስጥ ያሉ ሰዎች ወደ ስብሰባ ሲመጡ እነዚህ ሀሳቦች እንግዲህ የአመራር ስርዓቱ ችግር ስላለበት፣ መሪዎቻችን ያንን handle የምናደርግበት መንገድ ችግር ስላለበት፣ በበቂ በአግባቡ ተይዞ በአግባቡ ሀሳባቸውን share አድርገው ሰዎች አሳታፊ ሆነው ሀሳባቸውን ገልጸው የማይሳተፉ ከሆነ፣ አቃፊነቱ ደካማ ከሆነ የሀሳብ አንድነት እንዳይኖር ትልቅ በር ይከፍታል። የሀሳብ አንድነት አለመኖር ደግሞ የግጭት ትልቁ መነሻ ነው። ያ ማለት ምን ማለት ነው? የሰላም እጦት ትልቁ መነሻ የሚሆነው የሀሳብ አንድነት አለመኖር ነው። ስብሰባዎች ደግሞ የተቀናጀ ካልሆነ፣ የታቀደ ካልሆነ፣ ግብ ተኮር ካልሆነ፣ በእውነት ላይ የተመሰረተ፣ ግልጸኝነት ያለው፣ participatory የሆነ፣ አካታች፣ ሌሎችን አሳታፊ ሆኖ የማይቀጥል ከሆነ የሀሳብ አንድነት በሰዎች መካከል እንዳይኖር ትልቅ ያደርጋል። አሁን ቤተክርስቲያን ውስጥ መከፋፈል የመጣው by the way ከዚህ የተነሳ ነው። ምክንያቱም የሀሳብ አንድነት የለም። እኔ ከግብ ተኮር አይደለም፣ መርሃ ቤተክርስቲያን ላይ መሰረት አድርገን አይደለም እየተነጋገርን ያለነው። ቃለ እግዚአብሔር ላይ መሰረት አድርገን ስለማይነጋገሩ መሪዎች የሀሳብ አንድነት በምዕመናንና በአገልጋዮች መካከል፣ በተሰብሳቢዎች መካከል ስለሚኖር መከፋፈል ይፈጠራል። ይሄ እጅግ በጣም አደገኛ የሆነ የግጭት በር ነው የሚል ሀሳብ ነው ያለ የመጀመሪያው። ሁለተኛው እነዚህ ውጤታማ ያልሆኑ ስብሰባዎች አምባገነናዊ አመራር ስርዓት እንዲሰፍን ያደርጋል። By the way አምባገነናዊ የሆነ የአመራር ስርዓት፣ ግለኝነት። ምክንያቱም ለምንድን ነው የሚመጣው? ባለፈውም ስናነሳ ውጤታማ የሆኑ ስብሰባዎች ሁሉንም የሚያሳትፉ ናቸው ብያለሁ። ሁሉንም የሚያሳትፉ ናቸው። የምናቅ ሀሳብ የለም፣ የምናቅ ሰው የለም። በቤተ ክርስቲያን ውስጥም ይሁን በውጭም ይሁን by the way አንዳንድ ጊዜ ሰዎች የሰዎችን ሀሳብ ስለሚንቁ፣ አይ እሱ ምንም አያመጣም የሚል አመለካከት ስለሚኖራቸው፣ ምንም አያመጣም፣ የእሱ ሀሳብ ምንም ትርጉምም የለውም ብለው ትርጉም ስለማይሰጡ እነዛ ሰዎች ቂመኛ፣ እነዚህ ሰዎች ደግሞ አምባገነን ሰዎች እየሆኑ የሚሄዱበት ስርዓት ነው የሚፈጥረው። ለዚህ እኮ ነው ይሄ አምባገነናዊ ስርዓት በቤተ ክርስቲያን ውስጥ ሞልቶ እኔ ካልኖርኩኝ ሰርዶ አይብቀል የሚሉ መሪዎች ወጡ። የሰዎችን ሀሳብ አይሰሙም፣ እኛ ብቻ ትክክል ነን የሚል አመለካከት ሰረጸ። By the way ይሄ በጣም አደገኛ ነው። በአሁኑ ዘመን by the way በጣም ከባድ ነው። Like ልክ እንደ ሶሻሊስት ዘመን ወይም ደግሞ እንደ ፊውዳል ዘመን ሰማይ አይታረስ ንጉስ አይከሰስ የሚባል ዘመን አይነት ነገር ማለት ነው። አንዳንድ መሪዎች በጣም በሚያሳዝን መንገድ እኛን ተናገራችሁ፣ እኛን ወቀሳችሁ፣ የእኛን ተቃወማችሁ፣ እኛን ተቃረናችሁ በሚል ሀሳቦች ከተሰብሳቢው ከምዕመኑ ጋር አብሮት ከሚከተላቸው ጋር ስለሚጋጩ ምዕመን ይበተናል። ያለው ደግሞ ምንድነው? በአምባገነናዊ ስርዓት ይቀጥላል። Negligence በሚኖርበት ስርዓት ነው። By the way አምባገነናዊ ስርዓት አለ ማለት ደግሞ ምን አለ? Negligence አለ። በቃ ምዕመኑ negligent ነው የሚሆነው። ይሄ እጅግ በጣም አደገኛ፣ እጅግ በጣም አደገኛ ነው። እና እኔ ቤተክርስቲያን መሪዎቻችንም ይሁን የመንግስት መሪዎችም ቆም ብለው እንዲያስቡ ስለምፈልግ ነው ይህንን ሀሳብ እያነሳው ያለሁት ወንድሜ አዲያም ሰገድ። ይሄ የሚያመጣው አምባገነናዊ ስርዓት የሚያመጣው ቅድም እንዳልኩ ግለኝነት ነው። ግለኝነት ምን ማለት ነው? እሱንም ትንሽ ላንሳ። እኔ ብቻ ልጠቀም፣ እኔ ብቻ ልብላ። ያ ማለት ዞሮ ዞሮ ስርቆትን የሚያመጣ፣ ሙሰኝነትን የሚያመጣ፣ ይሄ መበስበስ ነው የሚለው እንግዲህ መጽሐፍ ቅዱስና መበስበስን የሚያመጣ ስርዓት ነው ይሄ አምባገነናዊ ስርዓት። Resource ኡን እኔ ብቻ ልየው፣ ገንዘቡን እኔ ብቻ ልቁጠረው፣ ስንት ገንዘብ እንደሚጠቀሙ አይታወቁም። አንዳንድ መሪዎች እኮ ስንት ገንዘብ ተጠቅመው ቤተክርስቲያን ውስጥ እንደሚያገለግሉ፣ ምን ያክል ደሞዝ እንደሚከፈላቸው አይታወቁም። ሀብታሞች ናቸው፣ ቢሊዮነር ናቸው። የተሻሉ መኪኖች የነሱ ነው። እዚህ ጋር ያለው ምዕመን ግን በጉስቁልና የሚኖር አገልጋይ፣ በጉስቁልና የሚኖር አገልጋይ ነው ያለበት ምድር ውስጥ ነው ያለን። አገልጋይ በጉስቁልና ይኖራል፣ ምዕመን በጉስቁልና ይኖራል። መሪዎች ግን በቪላና በ V8 የሚንቀሳቀሱ፣ በተደላደለ ኑሮና ህይወት ውስጥ የሚኖሩ አይነት አገልግሎትና ስራ ከሆነ እጅግ በጣም አደገኛ ነው። ውጤታማ ስራና ህይወት እንዲኖር፣ ውጤታማ አገልግሎት እንዲኖር የሚያደርግ አይደለም። ሙሰኝነት እንዲኖር የሚያደርግ ነው የአምባገነናዊ ስርዓት። By the way ሙሰኝነት እንዲኖር። ሶስተኛው ከዚህ ጋር ማንሳት የምፈልገው ውጤታማ ያልሆነ የስብሰባ ስርዓት ካለ፣ ስብሰባዎች ካሉ ጸጋዎችን ያዳፍናል፣ አገልጋዮችን ይገላል። By the way ጸጋዎችን ያዳፍናል ማለት አገልጋይን ይገላል። በእግዚአብሔር ቤት በጸጋ የሚያገለግሉ የተጠሩ በርካታ አገልጋዮች አሉ። መጽሐፍ ቅዱሳዊ office ን በእውነት ይዘው ጥሪ ኖሯቸው በጥሪያቸው እግዚአብሔርን ለማገልገል የሚሰለፉ በርካታ ሰዎች አሉ። እነዚህ ትክክለኛ የሆነ ውጤታማ የሆነ ስብሰባ የሚደረግ ከሆነ አገልጋይ ይሞታል። የብዙ ሰዎች አገልግሎት በቤተ ክርስቲያን ውስጥ በሽማግሌዎች መካከል በሚደረጉ መነታረክ፣ በሚደረጉ ግጭቶች፣ በሚደረጉ አምባገነናዊ ስርዓቶች ከአገልግሎታቸው ወጥተዋል። ጸጋቸው ተሟጧል። By the way ይሄ በጣም በጣም አደገኛ የሆነ ለአገልጋይ መሞት ወሳኝ የሆነ ስርዓት ነው የሚፈጠረው እዚህ አካባቢና ጸጋዎችን ያዳፍናል፣ አገልጋዮችን ይገላል። አራተኛው ከዚህ ጋር ማንሳት የምፈልገው መንፈሳዊ እድገትን ያቀጭጫል። መንፈሳዊ እድገትን ያቀጭጫል። እንግዲህ መንፈሳዊ ህይወት እድገት ያለው ህይወት ነው። ውጤታማ ያልሆኑ ስብሰባዎች የሚኖሩ ከሆነ እድገት አይኖርም ማለት ነው በሌላ ቋንቋ። ምክንያቱም ግብ ተኮር አይደለም። ግብ ካለ እኮ ግብን ለማስፈጸም የሚደረጉ በርካታ ተግባራት አሉ። ቅዱሳት ስርዓቶች አሉ፣ ተግባራት አሉ፣ መንገዶች አሉ። እነዚህ መንገዶችን ሁሉ ስለሚቆላልፍ ስብሰባዎች በሙሉ በዚህ ሁኔታ የሚተበተቡ ከሆነ መንፈሳዊ እድገት አይኖርም። ምክንያቱም የምንነጋገረው ስለ እድገት አይደለማ፣ የምንነጋገረው ስለ ለውጥ አይደለማ፣ ምዕመንን ለማሳደግ አይደለም። እንግዲህ የቤተ ክርስቲያን መሪዎች ትልቁ ማዕከላቸው ምዕመንን በመንፈሳዊ እድገት ማሳደግና ማነጽ ነው። እኔ የማምነው ይሄ ነው። ምዕመን በመንፈሳዊ እድገት ጌታን የማያውቅም ወደ ጌታ መጥቶ በመንፈሳዊ እንዲያድግ፣ ያሉት ምዕመናንም ተበረታተው በመንፈሳዊ እድገት ተለውጠው እንዲያገለግሉ እግዚአብሔርን እንደ እግዚአብሔር ቃል በፍጹምነት እንዲኖሩ የማድረግ ስራ ነው የሚሰራው። ትልቁ ይሄ ነው። ማጠንጠኛው ይሄ ነው የሚሆነው። ከዚህ እውነት ውጪ ግን፣ sorry፣ ከዚህ እውነት ውጪ ግን እንግዲህ ውጤታማ ያልሆነ የሚገፋ ስብሰባ የምናደርግ ከሆነ የምናደርገው መንፈሳዊ እድገቱ እየቀጨጨ፣ ምዕመን እየሞተ፣ ለይስሙላ ብቻ church የሚገባ የሚሆን ምዕመን ነው የሚሆነው የሚል ሀሳብ ነው ያለኝ። እንግዲህ ከዚህ ጋር አብሮ የሚታየው በወዳጆች መካከል እውነተኛ ህብረት እንዳይኖር ያደርጋል። አምስተኛው እውነተኛ ህብረት እንዳይኖር፣ መከፋፈል እንዲኖር፣ አንድነት እንዳይኖር ያደርጋል። እንግዲያውስ አንድነት ከሌለ፣ እውነተኛ ህብረት ከሌለ፣ ህብረት by the way በክርስቲያን ወገኖች መካከል ለመተናነጽ፣ ለመታነጽ እጅግ በጣም ወሳኝ ሚና ይጫወታል። እውነተኛ ህብረት በምዕመናን መካከል ካለ ፍቅርን ይለማመዳሉ፣ አንድነትን share ያደርጋሉ፣ harmony ን share ያደርጋሉ፣ መንፈሳዊነትን share ያደርጋሉ፣ ሸክም ይከፋፈላሉ። By the way እውነተኛ ህብረት በክርስቲያን መካከል ካለ። እንግዲህ እውነተኛ ህብረት በክርስቲያን መካከል ከሌለ ግን እንግዲህ ራዕይ share አይደረግም፣ መሸካከም የሚባል ነገር የለም፣ ፍቅር የለም፣ አብሮነት የለም፣ አንድነት የለም። መከፋፈል ነው በመካከል የሚኖረው። እንግዲህ እነዚህና ሌሎቹ በርካታ ምክንያቶችን ማንሳት ይቻላል። በርካታ አሉታዊ ተጽዕኖዎችን ማንሳት ይቻላል። ይህንን ነው ቆም ብለን ማሰብ አለብን እያልን የምናነሳው። By the way እነዚህ ከላይ ያነሳናቸው ነገሮች ስንሰባሰብ ቆም ብለን ማሰብ አለብን። ለዚህ ደግሞ መሪዎች ኃላፊነት አለባቸው። እኔ የምሰበስበው ስብሰባ፣ እኔ የምመራው አመራር የትኛው አመራር ነው? የሐሳብ አንድነትን የሚያመጣ ነው? ስርዓቱ ሁሉንም የሚያሳትፍ ነው? አምባገነናዊ ስርዓት አይደለም? በቤተ ክርስቲያን ውስጥ ያለውን ጸጋ አገልግሎት የሚያበረታታ ስርዓት ነው ወይ የመራው ያለሁት የሚለው ነገር በደንብ ማንሳት ማየት ያስፈልጋል። አገልጋዮችን የሚያሳድግ የሚለውጥ ነው ወይስ የሚገል ነው የሚለውንም ማየት አለባቸው፣ ኃላፊነት አለባቸው ብለን ስናስብ መሪዎች እንግዲህ የሚመራው ቤተክርስቲያን በሚመራው ህዝብ ውስጥ ያለው አገልግሎት መንፈሳዊ እድገትን የሚያመጣ ነው ወይ? ምዕመንን የሚያሳድግ ነው ወይ? የሚለውጥ ነው ወይ? አገልጋዮችን የሚያነሳሳ ነው ወይ? በየጸጋው እንዲሰማሩ የሚያደርግ ነው ወይ? ለህይወት መታነጽ መሰረት ይጥላል ወይ? ወይስ ህብረትን የሚበትን ነው የሚለው ነገር ላይ በደንብ መፈተሽ አለባቸው። እንግዲህ እኔ እንደ መስፈርት ማየት ያለባቸው ይመስለኛል። እንደ መስፈርትም አይተው ቤተክርስቲያንን መስራት አለባቸው። አለበለዚያ ግን እኔ እነዚህ ነገሮች በውስጣቸው ከሌለ እነዚህ አገልጋይ የምንላቸው መሪዎች የምንላቸው ቦታውን ቶሎ መልቀቅ ነው። ምክንያቱም ተጠያቂነት አለ። ህዝቡ ብቻ አይደለም የሚጠይቀው። ይሄ መሪዎች ቆም ብሎ እንዲያስቡ የሚፈልገው ነገር ህዝብ ብቻ አይደለም የሚጠይቀው። አራት ህግ አለ ብሏል ባለፈው ጠቅላይ ሚኒስትራችን። መንፈሳዊ እውነት ነው ይሄ። By the way የሚጠይቀን አራት ህግ አለ ስል ነበረ ባለፈው። አንደኛው እግዚአብሔር ይጠይቀናል። እንግዲህ ምዕመናን ህብረት እንዳይኖራቸው፣ ምዕመናን አንድነት እንዳይኖራቸው፣ መከፋፈል በምዕመናን መካከል እንዲኖር የሚሰራ ከሆነ፣ መንፈሳዊ እድገት በትውልድ መካከል እንዳይኖር ያላቸውም እንዲቀጭጭ የምናደርግ ከሆነ፣ አገልጋዮች ጸጋቸው ተሟጦ የሚሞቱ ከሆነ፣ ስርዓት አልበኝነት የሚሰፍን ከሆነ፣ ግለኝነት የሚሰፍን ከሆነ፣ የሐሳብ አንድነት እንዳይኖር ጥላቻ፣ ቂም፣ በቀል፣ መከፋፈል በምዕመን በትውልድ ውስጥ የሚፈጠር ከሆነ እንግዲህ ተጠያቂነቱ ሰፊ ነው። ፈጣሪ ይጠይቃል፣ እግዚአብሔር ይጠይቃል፣ ህሊናችንም ይጠይቃል። By the way ህሊናችንም ይቆረቁረናል እኮ። አንድ ቀን የሰማናት ነገር ሊቆረቁረን ይችላል። ታሪክም ይጠይቀናል። እውነቱን ለመናገር የታሪክ ተጠያቂዎችም እንሆናለን። አንዳንድ ጊዜ መንፈሳዊ አባቶች እንዴት አድርገው ቤተክርስቲያንን መርተው እንዳሳለፉ ቆም ብለን ስናስብ በጣም እንገረማለን። አንዳንዶቹ ደግሞ እንዴት አድርገው በራሳቸው ላይ ገንብተው ቤተክርስቲያንን አፍርሰው ከአገልግሎት ወጥተው ታሪካቸው በጥቁር ሰሌዳ ተጽፎ ያሉ ታሪክ ያላቸው አባቶችን ስናስብ እናዝናለን። ምናውቃቸውም አሉ፣ by the way ምንሰማቸውም አሉ። ስለዚህ ትውልድም ይጠይቃል፣ ታሪክ ብቻ አይደለም። ስለዚህ መሪዎች ኃላፊነታቸውን መወጣት አለባቸው። የምናደርገው ውይይት፣ የምናደርገው ስብሰባዎቻችን፣ የምናደርገው አይነት አንዳንድ ጊዜ እኮ የምናደርገው የሽንገላ አገልግሎት ነው የምናገለግለው። እውነቱን እንነጋገር ከተባለ የሽንገላ አገልግሎት ስብሰባ ይሰበሰባል። የስንት ቅምቅምና ቁርሾ በውስጡ የያዘ ስብሰባ በጸሎትና በጥቅስ ሸፍነን የምናልፈው አለ። በጸሎት እንሸፍናለን፣ በጥቅስ እንሸፍናለን። ከዛም በኋላ ያው ክርስቲያን ቸር ነውና በምህረት እንሸፍናለን። በቃ እኛ ይቅር ይቅር ተባብለናል ብለን በቃ በመዝሙር እንሸፍናለን። ይሄ ትክክል አይደለም። በመዝሙር ሸፍነን፣ በጸጋ ሸፍነን፣ በጸሎት ሸፍነን የምናልፈው አይነት ሽንገላዊ የሆነ ስብሰባ ስርዓት መኖር የለበትም። በእውነት ሽንገላዊ የሆነ ስብሰባ ስርዓት መኖር የለበትም። ይህንን ነው እኔ ለማስተላለፍ የምፈልገው። በጣም አመሰግናለሁ ወንድሜ አዳም ሰገድ።
እግዚአብሔር ይባርክህ ወንድሜ አየለ። ብዙ ሀሳቦችን በጥቂት ደቂቃዎች ውስጥ ስታካፍለን ነበረ። በዛ ዙሪያዎች ላይ እናንሸራሸራለን። ወደ ወንድሜ ዋቃዮ እመጣለሁ። ወንድሜ ዋቃዮ ጋር ከመጣሁ በኋላ ወደ አንተ እመለሳለሁ። ከመጨረሻው ጥያቄ ብጀምር I think መልካም ነው ብዬ አስባለሁ። I think እሱ ትንሽ ጠንከር ያለ ውይይቶችን የሚጠይቅ ስለሆነ ያንን ብንወያይበት እና ያላችሁን ምክር ብትሰጡኝ ደስ ይለኛል። ጌታ የተባረከ ይሁን። እንግዲህ ስብሰባዎቻችን አቅም ከሌላቸው፣ ጉልበት ከሌላቸው፣ ደካሞች ከሆኑ እንደነዚህ አይነት ሰዎች ከአገልግሎታቸው መውረድ ይገባቸዋል በቶሎ የሚል ሀሳብ ወንድሜ አየለ አንስቷል። ይህንን ሀሳብ እንደ ዋና ሀሳብ ይዘነው በዛ ውስጥ ያሉትን ሁለት አይነት እይታዎች አሉ። አንዳንድ ሰዎች ቤተ ክርስቲያን ውስጥ ለምሳሌ አንተ ከተናገርከው ያለፈው ሳምንት ነው፣ ከሳምንት በፊት ወዲያኛው ሳምንት ላይ ነው፣ ከተናገርከው ውስጥ መሪዎች ስለሚያስቸግሩ ወጣቱ የራሱን ድርሻ መወጣት አለበት እያልክ ትናገር ነበረ። ዶክተር ፍቃዱ በነበረን ስብሰባ ውስጥ ይህንን ጥያቄ ጠይቄ ነበረ። እንግዲህ በቤተ ክርስቲያን ውስጥ ያሉ መሪዎች ካበላሹ ምንድን ነው መደረግ ያለበት? እንግዲህ ኩዴታ መፈጠር አለበት ወይ? እነዚህን ሰዎች ከቦታው አንወጣም ወይም አንሄድም ካሉ ወይ አንሰራም ካሉ ምንድን ነው መሰራት ያለበት? አንዳንዶች የቤቱ ጌታ እግዚአብሔር ስለሆነ እግዚአብሔር ራሱ እነዚህን ሰዎች ወይ ይለውጣቸዋል ወይ ያነሳቸዋል የሚል ምልከታ ስላላቸው አይ የጸሎት ጉልበት ብቻ በዚህ ቦታ ላይ ይሰራል የሚሉ አሉ። ይሄ እንደ መንፈሳዊነት መስፈርት አድርገው ይወስዱታል። ሌሎች ደግሞ አይደለም፣ ተቃውሞ ማምጣት፣ ሀሳቦችን መግለጥ፣ ለምሳሌ የሰዎች ጸጋ ሲዳፈን አይተው አይ የዚህ ሰውዬ ጉዳይ ወይ የዚህ ሴትዮ ጉዳይ ወይ የዚህ የሀገር ጉዳይ ወይ የዚህ ጉዳይ አልተሰራም ብለው ጥያቄ ያቀርባሉ። ከጥያቄ ጋር አብረው ደግሞ ግዳጅ የሚሄድበትን መንገድ ያደርጋሉ። ለምሳሌ ከጠየኩት ጥያቄ መካከል ዶክተር ፍቃዱን ራሱ ሳወራው በነበረው በእኛ በሌላው ፕሮግራም ላይ እንደዚህ በሚያደርጉ መሪዎች ላይ ምዕመኑ አስራቱን የመከልከል ጉዳይ ማድረግ ይችላል ወይ? ወይም ደግሞ church ላልተወሰኑ ጊዜያቶች አልመጣም ማለት ይችላል ወይ? አንዳንድ ጉዳዮች ሲመጡ ሀሳባቸውን ለመግለጥ ምን አይነት ሚዛናዊ የሆነ፣ ለዛ ተመጣጣኝ የሆነ ተቃውሞ ወይ ደግሞ ስሞታቸውን ለማቅረብ የሚያደርጉበት መንገድ አለ ወይ የሚል ነው። ከዚህ ጋር አብሮ የጠየኩት ጥያቄ አይ አንዳንዶች ደግሞ ቤተክርስቲያናቸው በአስራት ስለማይተዳደር፣ probably real estate ስላላቸው፣ ትልልቅ ፎቅ ስላላቸው፣ ገንዘቡ በተለያየ መንገድ ቤታቸውን አከራይተው ወይ ኢትዮጵያ ውስጥ አሁን ለምሳሌ ለባንክ ቤት ያከራያሉ ቆርሰው፣ ወይ ለቢዝነስ የሆነ ነገር ይሰሩበታል፣ ወይ ደግሞ የልማት እርባታ የተለያዩ ጉዳዮች ስለሚያደርጉ አይ የህዝቡ መስጠት አለመስጠት ምንም concern ላይሰማቸው ይችላል። እዚህ ሀገር ለምሳሌ ቤት ያከራያሉ፣ ማት ክፍል ያለው ከሆነ ያከራያሉ። ስለዚህ ምን አይነት እርምጃዎች መደረግ ይችላሉ? ምን አይነት ለውጦች መደረግ ይችላሉ የሚለው ነው። አንተ ለምሳሌ ካለፈው ከተናገርከው አይ እነዚህ ጉዳዮች አባቶች እንትን ካሉ እኛ ልጆች በእነሱ ጉዳይ ላይ በፖለቲካውም ዓለም ወጣቱ ነው እየሞተ ያለው፣ እነሱ አይደሉም፣ እና ስለዚህ ወጣቱ መንቃት አለበት የሚል አመለካከት ነው ያለህ። እና መጽሐፍ ቅዱሳዊ የሆነው አሰራር እዚህ ላይ ምንድን ነው? እናንተ ምንድን ነው የምትመክሩት የሚለው ነው። ይሄ የመጨረሻውና ከመጨረሻው ላይ ጀምሬ የምጠይቀው ጉዳይ ነው። ሌላው እንግዲህ ስብሰባዎች አቃፊነቱ ደካማ ከሆነ ለግጭት መነሻ ይሆናል የሚል ሀሳብ ወንድሜ አየለ አቅርቧል። ይህንን በምታይበት ጊዜ እንግዲያውስ ደካማ የሆኑ ስብሰባዎችን ካለማድረግ መቆጠብ ምናልባት ግጭቶቹ እንዳይብሱ ወይም ደግሞ የሀሳብ ልዩነት እንዳይርቅ፣ ምስራቅ ከምዕራብ እንደዚሁ እንደሚርቅ እነሱም ሀሳቦቻቸው ተበታትነው የበለጠ ከድጡ ወደ ማጡ ወደሚለው የበለጠ እንዳይሄድ ምናልባት እነዚህ አይነት ስብሰባዎች ለጊዜው ቢታገዱ ወይ ቢቆዩ፣ ስብሰባው ላይ ሁሉን አሳታፊ ሰዎች ስለሌሉ ይሄ ነገር ይቆይልን፣ በእኛ ስም ተሰብስባችኋል መባሉ ጉዳይ ይቆይብን። አሁን ለምሳሌ ዓመታዊ ስብሰባዎች ቢኖሩ ወይ ደግሞ በየ3 ወሩ የሚሰበሰቡ ስብሰባዎች ቢኖሩ እነዛን ስብሰባዎች ይህን ስብሰባ አታድርጉት፣ ይፈተሽ፣ ይታይ፣ እንደገና ይመርመር፣ ሁሉን አሳታፊ ሆኖ ይግባ የሚል ነገር ቢደረግ ምን ይመስልሃል የሚል ነው። ሌላ ሶስተኛ ከዚህ ጋር አብሮ እንግዲህ ከስብሰባ ስንጀምር በቤተ ክርስቲያን መዋቅር Bible study ጀምሮ የ choir ስብሰባ አለ፣ የባለትዳሮች ስብሰባ አለ፣ የሽማግሌዎች ስብሰባ አለ እና እያንዳንዱ ስብሰባዎች አላቸው እና ብዙ ስብሰባዎች አሉ እና እነዚህ ስብሰባዎች ግቡን ካልመቱ ቤተክርስቲያን ቁጭ ብላ እንደገና ለምንድን ነው ብዙ ስብሰባዎች አሉ? አሁንም church ይፈርሳል። አሁንም church ይገነጠላል። አሁንም ቸርቾች በብዙ ሰዎች ያዝናሉ። እና እነዚህ ስብሰባዎች ላይ ግብ ተኮር የሆኑ ስብሰባዎች ለማድረግ ምን መስራት አለብን የሚለውን ጉዳይ ለመወያየት ምን አይነት እርምጃዎች መውሰድ ይችላሉ የሚል ነው። ጌታ ያክብርልኝ። Mute ነው።
እሺ፣ ይቅርታ። እንግዲህ ዛሬ የበለጠ አየለ ቢሄድበት ይሻላል ብዬ ነው የማስበው። ግን ትንሽ ነገር ላንሳ። እኔ በአጠቃላይ አመሰራረቱ ከመነሻ ነገሩ መታየት ያለበት ብዬ ነው የማስበው። እና አመሰራረቱ አላማው ራሱ መጀመሪያ set up ሲደረግ ለምን አላማ ነው እንግዲህ ያ ነገር የተመሰረተው? ቤተ ክርስቲያን ከሆነ ዋናው ዓላማ የቤተ ክርስቲያን ዓላማ የእግዚአብሔርን መንግስት ወንጌል ማስፈጸም ነው፣ ተግባራዊ ነው። አንደኛ ቤተ ክርስቲያን እንግዲህ ምዕመኑን ምንድን ነው የምታደርገው? ደቀ መዛሙርትነት ህይወት እንዲኖራቸው discipleship life። ትልቁ የቤተ ክርስቲያን ትልቁ ዓላማ የእግዚአብሔርን መንግስት ስራ ለመስራት የሚያስችል አባላት ቤተ ክርስቲያን አመራር እንዲኖር የደቀ መዛሙርትነት ስራ ነው መስራት ያለባት። እንግዲህ ጌታ ኢየሱስ ክርስቶስን ሞዴል ነው መከተል አለ። ሌላ ሞዴል የለማ።
ሌላ ስትራቴጂ መቀየስ አትችልም። ሌላ ዓላማ መቀየስ አትችልም። ምክንያቱም already ወንጌል ላይ የተቀመጠው ቁጭ ተደርጎ ነው የተቀመጠው። ዓላማው ግቡ ይታወቃል። የተለየ ፍልስፍና በወንጌል ላይ ማካሄድ አይቻልም። የተለየ ምርምር ማድረግ የሚቻል አይደለም። ዋናው የወንጌሉ ተልእኮ የእግዚአብሔርን መንግስት ስራ መስራት ነው። ትውልድ ወደ እግዚአብሔር መንግስት እንዲፈልሱ ማድረግ ነው። ለዛ የሚያበቃ ትጥቅ የደቀ መዛሙርትን ትምህርት ማስተማር ነው ተቀምጧል። ስለዚህ ቤተክርስቲያን ይህንን ቤተክርስቲያን ለዚህ የሚበቃ አባላት ደቀ መዛሙርት አፍርታለች ወይ? ዓላማውን ተግባራዊ የሚያደርግ፣ የወንጌልን ተልእኮ የሚያስፈጽም፣ ለዚህ ዓላማ ነው ወይ ቤተክርስቲያን የተመሰረተችው? ይሄ ነው አጠቃላይ ከእይታ ከአመለካከት ነው መነሳት የሚያስፈልገው። ቤተክርስቲያንን establish ሲደረግ ከዚህ አንጻር ከሆነ እንደገና እየተፈተሸ ችግሮች ይኖራሉ። ቤተክርስቲያን ውስጥ ሰዎች ናቸው የሚሰበሰቡት እና እየተፈተሹ ከዓላማው አንጻር እየታየ እየተስተካከለ ንስሐ እየተገባ ምሕረት እየተደረገ እርምጃዎች እየተወሰደ ይኬዳል። ጌታ ኢየሱስ ክርስቶስ እርምጃ ወስደዋል። ምክንያቱም ቤቴ የጸሎት ቤት እንጂ የወንበዴዎች ዋሻ አይደለም ብሎ በታትነዋል። ስለዚህ እንደዛ የወንበዴዎች ዋሻ እንዳይሆን ቤቱ ሁል ጊዜ መፈተሽ ያስፈልጋል፣ ውይይት ያስፈልጋል። ቅድም የተባለው ስብሰባ ጤናማ ስብሰባ፣ ዓላማ ላይ የተመሰረተ ስብሰባ፣ ግብ ላይ የተመሰረተ ስብሰባ፣ ቃል ላይ የተመሰረተ ስብሰባ፣ ጤናማ ስብሰባ ያስፈልጋል። ከዚህ ከዓላማ ጋር ተያይዞ ምንድነው አደረጃጀቱ ይታያል። ይሄ ቤተክርስቲያን እንግዲህ የተመሰረተው ቤተክርስቲያን አደረጃጀቱ የመጽሐፍ ቅዱሱን መርህ እየተከተለ ነው ወይ? መጋቢ ሲሾም ሲታጭ ወይም በመጋቢነት ወደ እረኝነት ሲመጣ የእረኝነቱን የተቀመጠውን በመጽሐፍ ቅዱስ ውስጥ የተቀመጠውን መርህን ያሟላል ወይ? የእረኝነት criteria quality አለው ወይ? መንፈሳዊ ህይወት አለው ወይ? አለ፣ የተቀመጠ መስፈርት አለ። ሌላው ቤተክርስቲያን ውስጥ ያለው ወንጌላዊ የወንጌልን ተልእኮ ለማስፈጸም የሚችል መንፈሳዊ ብቃት አለው ወይ? መንፈሳዊ ተነሳሽነት ዝግጁነት አለው ወይ? እዛ ውስጥ ያለው ሐዋርያ የሐዋርያነቱን አገልግሎት በዛ መልኩ ነው appointed የተደረገው። አደረጃጀቱ የግድ ነው። አደረጃጀቱ ይሄንን መልክ ካልያዘ፣ መንፈሳዊ መልክ ካልያዘ፣ መጽሐፍ ቅዱሳዊ መርህ ካልያዘ ትክክለኛ መንገድ አይመጣ፣ ዓላማው ግቡ አይመታም። ስለዚህ አደረጃጀቱም መታየት አለ። አሁን በዘመናችን ቤተክርስቲያን አወቃቀሩ፣ አደረጃጀቱ፣ መነሻው ሁላችንም እናውቃለን። በጥሩ መሰረት ላይ የተመሰረቱ ቤተክርስቲያናት አሉ። በግለሰቦች በተለያየ መልኩ በጥቅም ላይ የተመረኮዘ፣ በጎሰኝነት ላይ፣ በዘረኝነት ላይ የተመረኮዘ፣ በጥላቻ ላይ የተመረኮዘ፣ በመገንጠል እንዲህ አይነት መሰረት ላይ የተመሰረቱ ቸርቾች አሉ። ጌታ ኢየሱስ ክርስቶስ ለነዛም ምሳሌ ሰጥተዋል። በአሸዋ ላይ የተመሰረተ ቤትና በአለት ላይ የተመሰረቱ ቤቶች ምሳሌ ገልጿል። አለት ላይ የተመሰረቱ ቤቶች ንፋስም ነፈሰ፣ ጎርፉም ጎረፈ። ያ ቤት አለት ላይ ስለተመሰረተ ምንም አላደረገውም። መሰረቱ ትክክለኛ ስለሆነ ማለት ነው። አሸዋ ላይ የተመሰረተው ቤት አወዳደቁ ታላቅ ሆነ አለ።
ስለዚህ እንዲህ አይነት ቤቶች የተገነቡ በቸርቾች፣ ቤተክርስቲያን አደረጃጀቷ ላይ ያንን የዓላማውን መሰረት አድርጋ ያላደራጀች ቤተክርስቲያን ከራስ interest ጋር፣ ከራስ ጥቅም ጋር፣ ከራስ ፍላጎት ጋር፣ ከተለያየ ከራሳችን እይታ ጋር ያደራጀናቸው ሰዎች ስብሰባችን ከዛ vicious circle አይወጣም፣ ዓላማውን ግቡ አይመጣም እና የጭቅጭቅ ቤት ነው የሚሆነው። የንትርክ ቤት ነው የሚሆነው። ጥቅምን ማዕከል ያደረገ church ነው የሚሆነው እና ሰላምን እና እርቅን ልታመጣ አትችልም። ለምን? ሰላሙ ከአደረጃጀቱ ከዓላማው አፈንግጧል። ከዛም በኋላ even ወደ ስምሪት ሲሰጥ ወይም እቅድ ሲታቀድ እቅዱ ግልጸኝነት ያስፈልጋል። ባለፈው ተነስቷል። ግልጸኝነት ብቻ ሳይሆን ውይይት ያስፈልጋል፣ orientation ያስፈልጋል። ግልጽ መሆን ይገባል። ጊዜ የሰውን ሀብት፣ ገንዘብን እነዚህን ታሳቢ የተደረገ ትክክለኛ እቅድ መኖር ያለበት እና ያ እቅድ ደግሞ ተግባራዊ ሲሄድ ክትትሉ ከዓላማው ጋር የተያያዘ ነው ወይስ fault finder approach ነው የሚጠቀሙት ከራሳችን ፍላጎት? ምክንያቱም አደረጃጀቱ ብልሹ ከሆነ ያንን መሰረት የተከተለ ክትትል ስለሚደረግ ጥርጣሬ የሰፈነበት ስብሰባ ነው የሚሆነው። ስለዚህ ተግባሩን የሚያከናውኑ ሰዎች ሂደቱ ሀዲዱ ጤናማ ስላልሆነ እቅዱም ያንን የተዛባ ነው የሚሆነው። ስለዚህ ሄዶ ግቡ አይመታም፣ ግቡ ይሰናከላል። ስለዚህ የሚደረጉ ክትትሎች ድጋፍ ከማድረግ አንጻር፣ ችግሩን ለመፍታት አንጻር፣ ችግሩን ከመለየት አንጻር ቅድም የተነሳ ነገር አለ። አሁን አመራሩ በሚመለከት ብቃት ከሌለው፣ ችግር ካለው እንዴት ነው መለየት ያለበት? በስራ ሂደት የተሰጠው ተልዕኮ ተግባራዊ ሲያደርግ በሁለት መልኩ ነው ማየት ያለበት። አንደኛ የአቅም ውስንነት ካለ፣ የ understanding ችግር ካለ በስልጠና ታጠናክረዋለህ፣ እገዛ ታደርገዋለህ፣ ወደሚመጥንበት ቦታም ትወስዳለህ። ማባረር ብቻ አይደለም። ወይም ጸጋ ስጦታ ከሌለው በዛ መስክ ላይ፣ በተሰማራበት መስክ ላይ ትቀይረዋለህ። ምክንያቱም ቦታው አይደለምና። ስለዚህ ለቦታው የሚመጥን ሰው ይህንን በሂደት በስራ ሂደት እቅዱን ለመፈጸም ሲሄድ በሚታደርገው እንቅስቃሴ መሪው አመራሩ በጤናማ ሁኔታ መገምገም ይጀምራል፣ ማየት ይጀምራል ማለት ነው። ስለዚህ shape ያደርጋል። ሌላ ችግር ካለ፣ እዛ corruption ካለ፣ ሌላ የዘረኝነት ወይ ሰንሰለት ካለ፣ ሌሎች ከመጽሐፍ ቅዱሳዊ ከወንጌል መሪ ውጭ የመጡ አስተሳሰቦች ካሉ ዲስፕሊን አለ። ቤተክርስቲያን የምትወስደው ግምገማ፣ በግምገማ evaluate ታደርግና ቅድም አየለ እንዳለው አመራሩም ቢሆን ቅንነት ከጎደለው፣ ሌላ ችግር ካለበት ታስወግዳለህ። በጤናማ መንገድ ማለት ነው። ግልጽ በሆነ መልኩ፣ ጉባኤው በሚያይ መልኩ፣ አሳታፊነት ባለው መልኩ ችግሩን ገልጸህ ሁኔታውን የራስን group ከማደራጀት ሳይሆን ዓላማን ከማስፈጸም አንጻር ያጋጠመ ችግር የአመራርነት ችግር ስለሆነ የአመራርነት የመሪነት ችግሩ ወይም የአቅም ማነስ ሊሆን ይችላል፣ ወይ የጎሰኝነት ችግር ሊሆን ይችላል፣ ወይም ሌላ የራስ ወዳድነት ችግር ሊኖር ይችላል። ችግሩ ተለይቶ እንደየችግሩ እርምጃ ውሳኔ ትወስዳለህ ማለት ነው። እርምጃው ማባረር ብቻ አይደለም፣ ከኃላፊነት ማንሳት ብቻ አይደለም። ኃላፊነት እያለም እኮ ችግሩ ከተለየ በኋላ በስልጠናም በትምህርትም በሌላ መልኩም ደግሞ ታስተካክለው ታቃናለህ። ሌላ የሚመጥነውን ኃላፊነት በመስጠትም ደግሞ እንትን ታደርጋለህ፣ ታጠናክረዋለህ በቅንነት ማለት ነው።
ፍሰቱ ጤናማ ይሆናል፣ ቤቱ ጤናማ ይሆናል፣ ስብሰባ ጤናማ ይሆናል። እነዚህ ስብሰባዎች አንተ ጤናማ management ካለ፣ ጤናማ የቦርድ ወይም የአመራር እንትን ካለ ስብሰባው ጤናማ ይሆናል። አትሸማቀቅም፣ አትፈራም። ለምን? የተለየ የምትፈልገው ነገር ስለሌለ አሳታፊነት ያለው ስብሰባ ታደርጋለህ። ግልጸኝነት እየሰፈነ ይሄዳል። ቤቱ ደግሞ ጠንካራ ይሆንና ለሰላምና ለእርቅ መሰረት ይሆናል፣ base ይሆናል ማለት የእግዚአብሔር መንግስት ይከብራል። ስለዚህ ምእመኑ ደግሞ ምን ይሆናል? ደስተኛ ይሆናል። አስራት ሲሰጥ በጣም እየተደሰተ ይሰጣል እያለ አይሰጥም። ደስ ብሎት ይሰጣል። ከዛም በላይ ይሰጣል። ራሱንም ይሰጣል። ተልኮ ስትሰጥ ደግሞ ተልኮን ደግሞ በቅንነት ይቀበላል። አመራሩ ላይ trust ይፈጥራል፣ መተማመን ይፈጥራል። ስለዚህ የጋሪዎች ስራ ይሆናል። ስለዚህ አመራሩን የማስወገድም አብዛኛው ግን ከማስወገድ ይልቅ ማጠናከር፣ ችግሮቹን መለየቱ ደግሞ ወሳኝነት አለውና አላማ፣ አደረጃጀት፣ ከዛም በኋላ የእቅድ አፈጻጸም፣ ክትትሎች፣ እነዚህ ሂደቶች ሀዲዶች በሚገባ መታየት አለበት። ለዚህ ደግሞ ያ የተዋቀረው organization ተቋሙ ወይም ቸርቹ ከመነሻው ነው፣ ከአደረጃጀቱ ነው። አንዳንድ ቸርቾች ግለሰቦች በራሳቸው interest ያቋቋሙት ቸርቾች ስለሆኑ፣ እንደ ቢዝነስ ተቋም ስለሆነ church ም ልትለው አትችልም። ለስም ደግሞ ፍቃድ የተወሰደው በቤተክርስቲያን ስም ነው። ነገር ግን behind እንትኑ በስተጀርባ ያለው ሌላ ስለሆነ ይሄ አይስተካከልም፣ ይፈርሳል። መፍረሱ የማይቀር ነው። ቤቱ ጤናማ ላይ የተመሰረተ አይደለም፣ አሸዋ ላይ ነው የተመሰረተው፣ በጥቅም ላይ ነው የተመሰረተው። አወቃቀሩ አመሰራረቱ ለይስሙላ ቤተክርስቲያን ይባል እንጂ አላማው ግን ሌላ ነው። ከመጋረጃ በስተጀርባ ያለው ሌላ ስለሆነ ይሄንን በምንም አይነት ማስተካከል አትችልም፣ በምንም አይነት። ስለዚህ በዘመናችን አሁን የበዙ የበዙ የመጡ ቸርቾች እንዲህ አይነት ቸርቾች ናቸው። እንዲህ አይነት quality የሌላቸው፣ የመጽሐፍ ቅዱሳዊ ሀዲድን የለቀቁ፣ በግለሰቦች ፍላጎትና ፍቃደኝነት ላይ የተመሰረቱ ቸርቾች ናቸው እና ይሄ የእግዚአብሔርን መንግስት ባህሪን የሚገልጹ አይደሉም። ግን መጨረሻቸው ይደይማሉ፣ ይጠፋሉ፣ ይመክናሉ። የቀደሙት ቸርቾችም እኮ ብዙዎቹ መክነዋል እኮ፣ የሉም። ስለዚህ ይሄ የማይቀር ነውና በዚህ ምክንያት ሂደቱን በሚገባ አደረጃጀቱ፣ አወቃቀሩ፣ አላማው እና የእቅዱ አፈጻጸሙ የተቀመጡ እንትኖች ሂደቶች ደግሞ በትክክለኛ መንገድ መታየት አለበት ብዬ ነው የማስበው። ሌላው ደካማ ስብሰባ ከደካማ አደረጃጀት እና ከደካማ ዓላማ ይመነጫል። ደካማ ስብሰባ በመሰረቱ በእርግጥ አንድ አንድ ጊዜ በስራ ሂደት ድክመቶች ሊመጡ ይችላሉ፣ ግን ለማረም አያስቸግርም። ጠንካራ ቤተክርስቲያን፣ በአለት ላይ የተመሰረቱ ቤተክርስቲያኖች ሊደክሙ ይችላሉ። ችግር ሊገጥማት ይችላል። አይገጥማትም አልልም፣ ግን ለማስተካከል መሰረቱ ጥሩ ስለሆነ ለማስተካከል ደግሞ አታስቸግርም። እነዚህ በጣም ሁሌ ጭቅጭቅ ቤትና ስብሰባ ሁሌ ጦርነት ቤት የሚሆነው የቸርቾቹ አመሰራረት መሰረቱ ከወንጌል አንጻር ከእግዚአብሔር መንግስት አንጻር አይደለም። አመለካከት ከባህሪ ነው የሚመነጨው። በእርግጥ ፍቃድ የሚወሰደው ወደ መንግስት ቤት ተክዶ ፍቃድ የሚወሰደው በዛ በመንግስት ባስቀመጠው በወንጌል መሪ መሰረት ነው። ሌላ መንገድ ስለሌለ ማለት ነው። አፈጻጸም ላይ ሲመጣ ደግሞ አፈጻጸሙ ሌላ ስለሆነ እንዲህ አይነት ቸርቾች ደግሞ በፍጹም ስብሰባም አይስተካከልም። ብታባርረውም ጭቅጭቅ ቤት ነው የሚሆነው። በታምር ሌላ ወደ NGO ም ቢከድ እኮ NGO አንድ አንድ NGO ዎች እኮ ጥሩ NGO ዎች ጥሩ ፕሮጀክቶችን proposal አዘጋጅቶ ትክክለኛ ጥናት አድርገው ያቋቋሙ ድርጅቶች ውጤታማ የሆኑ እኮ NGO ዎች አሉ። በጣም successful የሆኑ፣ ህዝብን የጠቀሙ፣ ተገቢ የሆነ አመራርን ያፈሩ፣ ምሁርን ያፈሩ NGO ራሱ እኮ አለ። ተቋማት አሉ የታወቁ። ለምን? Motive፣ መነሻው፣ አነሳሱ፣ አላማው፣ አጠቃላይ setup ኡ ከህዝባዊ ጥቅም አንጻር ጋር ስለሆነ ችግር ሲገጥመው ደግሞ የግምገማ ስርዓት፣ የክትትል ስርዓት በአግባቡ ስለተቀመጠ በዛ መሰረት ሀዲድ መሰረት ይስተካከላል። እና ስለዚህ በዚህ መልኩ ማየቱ ጥሩ ነው ብዬ ነው የሚገምተው። እና መጨረሻ ላይ ያነሳው ግቡም ቅድም ያነሳው ነው። ከዓላማ ነው የሚመነጨው። ግቡ ዓላማው የተበላሸ ከሆነ ግቡም እየተበላሸ ነው። በቃ ግብ የለውም። ዓላማውም ጤናማ አይደለም፣ ግቡም ጤናማ አይሆንም። በዚህ ሂደት ደግሞ ህዝቡ ነው በጣም የሚታመሰው። ያ ማህበረሰብ ነው የሚታመሰው። አመራሩ ብቻ አይደለም፣ አባሉ ብቻ አይደለም። ለዛ ለተቀየሰለት ዓላማ ይውላል ተብሎ የተገመተው ማህበረሰብ የችግሩም ሰለባ ይሆናል ማለት ነው። ስለዚህ በተለይ ቤተክርስቲያንን እኔ በሁለት መልኩ ነው የማየው። አንደኛ ባለፈው እንዳስቀመጥኩ የዘመናዊ ቤተክርስቲያን በአባቶች ተስተካክሎ መንገድ መስመር ላይ ይመጣል ብዬ ለማመን በጣም ይቸገራሉ። ሙሉ በሙሉ ድፍን እንዳልናገር አንድ አንድ ቦታዎች፣ አንድ አንድ ቸርቾች እግዚአብሔር ልበ ቅኖችን አባቶች ያስቀመጣቸው ሰዎች እንዳሉ አያለሁ። እነሱ በንስሐ ተመልሶ፣ ንስሐ ገብቶ፣ ይቅርታ አድርጎ ወደ እግዚአብሔር ተመልሶ ልባቸውን ለእግዚአብሔር ሰጥቶ ቢመለሱ ያን እንዲህ አይነት ቸርቾች ደግሞ ትውልድን ይታደጋል ብዬ አስባለሁ። አብዛኛው ቸርቾች ውስጥ ያሉ ግን ወጣቶች መንቃት አለባቸው። ወጣቱ ነው መንቃት ያለበት። ያልተበከለ ወጣት ነው። ምክንያቱም አሁን church ያሉ ሰዎች አብዛኛዎች 70 ዓመት፣ 30 ዓመት፣ 40 ዓመት እንዲህ አይነት leadership ላይ የቆዩ ናቸው። የችግሩ አካል ሆኗል። አሁን ችግሩ contamination ኑ በጣም እነሱንም በጣም ወጥሮ ይዟል። ወዲህ ሲሉ ችግሩ ይነካቸዋል። ወዲህ ሲመጣው ችግሩ ይነካቸዋል። ለመውጣት በጣም ተቸግረዋል። ስለዚህ እዚህ ላይ አጠቃላይ ወጣቱ መነጋገር አለበት፣ መነጋገር አለበት በጤናማ መንገድ ማለት ነው። ተነጋግሮ ለለውጥ ግፊት ማካሄድ አለበት። ግፊት ማድረግ መቻል አለበት። Pressure መፍጠር መቻል አለበት። መጠየቅ መቻል አለበት። Why ለምን ሀሳብን ማቅረብ መቻል አለበት። ዝምታን መስበር መቻል አለበት። የእግዚአብሔር መንግስት ነገ ኃላፊነቱ እነሱን ስለሚመለከት፣ ስለዚህ በመነጋገር ምን ይመጣል? መሪዎችን push ያደርጋሉ፣ ግፊት ይፈጥራሉ። ከቦታቸው ወይም እንዲነሱ ያደርጋሉ፣ ወይም እንዲመለሱ ያደርጋሉ። እድል ይሰጣቸዋል። ስለዚህ የወጣቱ እንቅስቃሴ በመንግስት ቤትም በቤተ ክርስቲያንም በ NGO ም በጣም በጣም ትልቅ role አለውና ወጣቱም በጣም መንቃት አለበት። አባቶች ደግሞ ውስጥ ተዳፍነው ያሉም ደግሞ እነዚህ ወጣቶች ደግሞ mislead እንዳይሆኑ፣ misguided እንዳይሆኑ፣ በተሳሳተ መንገድ እንዳይሆኑ ሄዶ ማዕበል ነውና የሚመሩ ሰዎች ውስጥ ሊኖሩ ይገባል፣ ሊያግዙ ይገባል። Front line ላይ ቆመው መሸሸግን ትተው፣ መፍራትን ትተው፣ ተጋፍጠው እነዚህን ወጣቶችን ማዕበሉን መንገድ የሚያስይዙ አባቶችም ደግሞ ሊኖሩ ይገባል። በአጠቃላይ መፍትሄው ለእኔ ቤተክርስቲያን ደረጃ ንስሐና ንስሐ ነው። መመለስ ብቻ ነው። ሌላ መፍትሄ የለም። እኛ ስንመለስ ደግሞ እግዚአብሔር ደግሞ ሁሉን ነገር ያስተካክላል። ቤቱ የሱ ስለሆነ እና እኔ መፍትሄው ጥሩ ውጤት ለማምጣት የንስሐ መንገድ ምንም ምርጫ የሌለው መንገድ ነው ብዬ ነው የማስበው እና አመሰግናለሁ።
ጌታ ይባርክህ ወንድሜ ዋቃዮ፣ ከህይወት ልምድ፣ ከቤተ ክርስቲያን፣ ከመንግስት ስራ ያያቸውን፣ በእድሜ ዘመን ሁሉ የተመለከትከውንና በቀና መንፈስ መደረግ አለበት የሚለውን በግልጽ በፍቅር ስለ አካፈልከን በእውነት ጌታን አንተን እናመሰግናለን። ወንድሜ አየለ፣ እንግዲህ የመጨረሻ ጥያቄ ነች ይቺ። ቅድም እሱን የጠየኩትን ሰምተህ ይሆናል። ሶስት ጥያቄዎች ናቸው። እነዚህ ሶስቱ ጥያቄዎች ጭማሬ እሱን የተጠየቀውን እንደያዝከው ሆኖ እንግዲህ የምዕመኑ ችግር ሲመጣ እንግዲህ ወጣቱ መንቃት አለበት የሚል ሀሳብ አለው። በሌላው ጎን ደግሞ ቀና ልብ ያላቸው ሰዎች መገለል ሳይሆን፣ መውረድ ሳይሆን፣ እንደገና ስልጠና ተሰጥቷቸው፣ እንደገና ትምህርት ተሰጥቷቸው ለማሻሻል መደረግም አለበት። እነዚህ ሁለቱ ነገሮች አብረው መታየት አለባቸው። ነገር ግን ጉዳዩ የማይሰሩ ከሆነ፣ 30 ዓመት 40 ዓመት ምናምን ሆኗቸው የማይሰሩ ከሆነ በዚህ ጉዳይ ላይ የተበከሉ ናቸውና ወጣቱ በዚህ ዙሪያ ላይ push በማድረግ ማድረግ አለበት ነው የሚለው። እንግዲህ ቅድም ካልኩ ላይ ልጨምርና እንግዲህ አንዳንድ ሰዎች አይ የመንፈስ አንድነትንም ለመጠበቅ እኛ ከቤተ ክርስቲያን ወይ ደግሞ ከህዝቡ መካከል ወጣ ብለን ቤታችን ዘግተን እንጸልያለን የሚሉ ብዙዎች ናቸው። ስፍር ቁጥርም የላቸውም። በውጩም ዓለም ላይ አይ ተሳታፊዎች ካላደረጉን በቃ ቁጭ ብለን እናያለን እግዚአብሔር የሚሰራውን ነገር የሚሉም ሰዎች አሉ። እና ይሄንን እንግዲህ እንደ ታሳቢነት ይዘህ ሰላም እንግዲህ ሰላም ምትሃት አይደለም። እንግዲህ እርቅና ሰላም ስንል መፍጠር እንግዲህ እያልን ያለ ነው እና የሚሰራ ስራ ነው ሰላም። ሰላም መስዋዕትነትን የሚጠይቅ ጉዳይ አይደለም ወይ? ሰላም እያንዳንዱ የራሱን ነገር ትቶ ለዛ ዓላማና ግብ እንዲሄድ ማድረግ አይደለም ወይ? እና ይሄ እንደው ሰላም መፍጠር ማለት ቅድም እንዳልከው በጸሎትና በመዝሙር የታጀበ ብቻ መሆን አለበት ወይ? በኋላ ችግር አይፈጥርም ወይ? ለሰላም መፍትሄ አይሆንም? ይሄ ነው አንዱ። ሌላው እንግዲህ lately የምናየው ሰው ሆደ ባሻ እየሆነ የመጣበት ዘመን ነው። ልበሰፊነት የለም። በአጠቃላይ sensitive ነው ሰው። በቃ የሆነ ነገር ስትናገረው፣ አንድ ነገር ስትናገር መልካም ነው ብለህ አምስት ስድስት ምዕራፍ አልፎ ይሄዳል እና ለአመታት ይዞ ይቀመጣል። እና በኢትዮጵያውያን መካከል በጣም ብዙ ልበሰፊነትን የሚይዝ አቅም የሚጠይቅ ጉዳይ ያስፈልጋል። እና ይህንን አቅም እንዲያው መገንባት እንዴት ነው የሚቻለው? ለመወያየት እኮ ራሱ ከወንድሞቻችን፣ ከቤተሰቦቻችን፣ እንኳን የሀገር ቀርቶ በእኛ መካከል በ Bible study እንኳን ትንሽዬ ስብሰባ በምትባለዋ ስብሰባ እንኳን ሆደ ሰፊ ሆኖ ሰዎች የራሳቸውን ሀሳብ ማሽከርከር የማይችሉበት ሁኔታ ነው የምናየው። እና ይሄን ነገር እንዴት ብለን መቅረፍ እንችላለን የሚለውንም ጨምረህ ይሄ መጨረሻ ጥያቄ ነው። ጌታ ያክብርልኝ።
በጣም አመሰግናለሁ ወንድሜ ዲያምሰግድ። ጋሽ ዋቃዮ ያነሳቸው መሰረታዊ ሀሳቦች አሉ። ጥቂት procedural ነገሮችን ላንሳ። በተለይ ለመሪዎችና ለወጣቶች እነዚህ ነገሮችን ቅድም ያነሳንን ሀሳቦችንም በዛ ውስጥ ይካተታል ብዬ አስባለሁ። እያነሳን ያለነው ውጤታማ ስብሰባዎች ካልሆኑ የሚያመጣው ተጽዕኖዎች እና ስብሰባዎቻችን ውጤታማ ሆኖ መመራት ላለበት ደግሞ የኛ የመሪዎችም የወጣቱም አስተዋጽኦ ምን መሆን አለበት የሚለው ነገር ነው seriously እያነሳን ያለነው። አንደኛው በተለይ አንዳንድ ጊዜ መሪዎች እውቀት ከማጣት የተነሳ፣ ግንዛቤ ከማጣት የተነሳ፣ የአመራር ስርዓትን ካለማወቅ የተነሳ የሚበላሹ በርካታ ነገሮች አሉ። ከእውቀት ከማጣት የተነሳ intentionally, purposely drive የሆነ የማበላሸት ስርዓቶች እንዳሉ ሁሉ ማለት ነው። By the way ግን ግንዛቤ ከማጣት የተነሳ ውጤታማ የሆኑ ስብሰባዎች፣ productive meeting ኦች እንዲሆኑ፣ የምንሰባሰበው productive እንዲሆኑ ምንድነው ማድረግ ያለብን ነገሮች የሚለው ነገር ላይ አንድ ጥቂት ነገሮችን ላንሳ። ቅድም የሚነሱትን በተለያዩ angle ኦች ሲነሱ ስለነበረ፣ ጋሽ ዋቃዮም እያነሳቸው ስለነበረ፣ አንደኛ ግባችንን seriously ማስቀመጥ ያስፈልጋል። እንዴት አድርገን ነው መምራት ያለብን? በምን አግባብ ነው መምራት ያለብን? ስብሰባዎቻችን ውጤታማ የማይሆኑ ከሆነ፣ ሌሎችን የሚያበላሹ ከሆነ መሪዎች ቁጭ ብለው ማሰብ ያለባቸው ስብሰባው purposeful መሆን አለበት። Purposeful፣ ግብ ያለው፣ አላማ ያለው መሆን አለበት። By the way እንግዲህ ግብ ተኮር ስብሰባ ካልሆነ wastage ነው የሚሆነው። አንዳንድ ጊዜ ጊዜያችንም ጉልበታችንም ነው waste የምናደርገው። ጊዜም በጣም ብዙ ጊዜ እናጠፋለን። በርካታ ስራዎችን መስራት የምንችለውን ሲደመር ደግሞ ያለውን ሀብትም ገንዘብም የምናጠፋበት እኮ ነው by the way የሚሆነው። አንዳንድ ጊዜ ሰዎችን ለማበረታታት ብለን ያልሆነ ስብሰባ ፈጥረን፣ ሆነ ብለን ገንዘብ አውጥተን የተለያዩ ዱባይ ስብሰባ የምናደርግ ከሆነ በጣም ከባድ ነው፣ by the way ውጤታማ አይሆንም። ስለዚህ እዚያ አካባቢ ላይ የሀብት የገንዘብ ብክነት እንዳይኖር ግብ አስቀምጦ ስብሰባዎቻችንን መምራት ያስፈልጋል። By the way ይሄ አሁን ግብ ተኮር ያልሆነ ስብሰባ አንዳንድ ጊዜ በጣም አደገኛ ነው። እነዚህ informal group ም develop ያደርጋል። By the way ይሄ informal group እንዲደራጅ፣ informal group ማለት ምን ማለት ነው? ከሚጠበቀው ስርዓት ካለው ቡድን ውጭ informal የሆኑ group ኦች እንዲፈጠሩ ስለሚያደርግ በጣም ጥንቃቄ ያስፈልጋልና እንግዲህ መሪዎች ቁጭ ብለው ግባቸውን ማስቀመጥ አለባቸው። ለስብሰባ ስብሰባዎችን ስናደርግ ትልቁ ስርዓት ሊኖር ይገባል። ስርዓት፣ ግብ ስናስቀምጥ ስርዓቱም አብሮ መቀመጥ አለበት። ምንድን ነው ስርዓቱ? ይሄ ground rules፣ ህጎቻችን በዚህ አግባብ ነው የምንሄደው፣ በዚህ አግባብ ነው የምንነጋገረው፣ በዚህ አግባብ ነው የምንመራው የሚለው ስርዓት በጣም አስፈላጊ ነው። ምክንያቱም ስርዓት ካለ ስርዓት አልበኝነትን ያግዳል። ስርዓት ካለ በቤተ ክርስቲያን ውስጥም፣ ስርዓት ካለ በሌላው መስሪያ ቤት ውስጥም ስርዓት አልበኝነት እንዳይኖር ስለሚያደርግ፣ ያንን ስለሚከላከል ስርዓት ሊኖር ይገባል። የጊዜ ስርዓት ሊኖር ይገባል። የገደብም ስርዓት ያለበት። By the way ቤተ ክርስቲያን ውስጥ እኮ ለምሳሌ ደንብ የሌላት፣ መተዳደሪያ ደንብ ስርዓት የሌላት ቤተክርስቲያን ከሆነች እኮ መረን የሌላት ነው ማለት ነው። መረን ናት፣ መሪ የሌላት ቤተክርስቲያን ናት። Guide የሚያደርግ ኮምፓስ የሌላት ቤተክርስቲያን ናት ብዬ ነው የማስበው። በአሁኑ ዘመን የምንመራው አመራር በቁጭ ብለን ይሄ በራእይ ብቻ አይደለም by the way ወይም በመገለጥ ብቻ አይደለም የምንመራው። አንዳንድ ጊዜ ይሄ ትክክል አይደለም። ይሄ hallucination ን የሚያመጣ ነው፣ by the way ቅዠትን የሚያመጣ ነው። ይሄ ሳይሆን ስርዓት እንዲኖር ground rule መበጀት አለበት የሚል ሀሳብ አለኝ። መሪዎች ከመሪዎች እንደው አንዳንድ ጊዜ የቆይታ ጊዜም እኮ ተገድቦ መቀመጥ አለበት። የቆይታ ጊዜ አንድ መሪ እስከዚህ ድረስ ነው የሚቆየው። አንድ መሪ ይሄን ያክል ጊዜ ነው። አንዳንድ አሁን አሁን እየተለጠፉ ያሉ ነገሮች ምንድን ናቸው? እከሌ ባለ ራዕይ ነው፣ መሪውም እሱ ነው፣ ፕሬዝደንቱም እሱ ነው፣ ዋና ፓስተሩም እሱ ነው፣ ሁሉ ነገር እሱ ነው፣ ከሱ ውጭ ሌላ የለም የሚል አይነት አስተሳሰብ አሁን የዘመናዊ የ church አደረጃጀት እየሆነ የመጣው ትክክል መስሎ አይታየም፣ መስተካከል ያለበት ይመስለኛል። እና ከ purpose ጋር አብሮ Ground rules በጣም very important ብዬ ነው የማስበው። እንግዲህ ይሄን ስናደርግ፣ ስንነጋገር የምንነጋገርበት የራሱ የሆነ በህግ በአጀንዳ ሊኖረው ይገባል። አጀንዳ ለምን ይጠቅመናል? Guide ያደርገናል። አጀንዳ ለምን ይጠቅመናል? ግብ ተኮር እንድንሆን ያደርጋል። አጀንዳ ለምን ይጠቅመናል? ሀሳቦችን ሰብሰብ አድርገን ወደ አንድነት እንድንመጣ ያደርጋል። እና አጀንዳዎች በጣም አስፈላጊ ናቸው። መሪዎች በዚህ ላይ ትኩረት ሰጥተው መስራት አለባቸው ብዬ አስባለሁ። ሌላው ከዚህ ጋራ እኔ ስብሰባ እንግዲህ ስለ መሪዎች እያወራሁ ስለሆነ መሪዎች who the right person, who the right person፣ ማን ነው the right person መሰብሰብ ያለበት እዚህ አካባቢ ላይ? በዚህ አጀንዳ ላይ፣ set ባደረግነው አጀንዳ ላይ ማን ነው መገኘት ያለበት የሚለው ነገር መገኘት አለበት፣ ማስቀመጥ ያስፈልጋል። ለምሳሌ በመንፈሳዊ አገልግሎት ለምንሰራው ስራ ወንጌላውያኖች ያስፈልጉናል፣ ፓስተሮች ያስፈልጉናል። አስተዳደራዊ ስራዎችን ለምንሰራበት ደግሞ የሚያስፈልጉት ሌሎች አካላት አሉ። ዲያቆናት ሊያስፈልጉን ይችላሉ። ከምዕመናን የሚያስፈልጉን ሰዎች ሊኖሩ ይችላሉ። So who is ይሄንን attend የሚያደርገው ሰው ማን ነው የሚለው ነገር መለየት ያስፈልጋል። ሳይነ አድማሳዊ የሆነ የስብሰባ ስርዓት ካለ እጅግ በጣም አደገኛ ነው፣ መደማመጥም አይኖርምና እዚህ አካባቢ ላይ መሪዎች ቆም ብለው ሊያስቡ ስለሚገባ ነው ይሄንን የማስበው። ሌላው የትኛው አጀንዳ ነው priority ሰጥተን የምንነጋገረው? Priority consider የምናደርገው የትኛው ነው የሚለው ነገር ላይም አሁንም ትኩረት አድርገው ሊነጋገሩበት ያስፈልጋል። ቅድሚያ ሰጥቶ የሚነጋገሩበት አንድ፣ ሁለት፣ ሶስት አጀንዳ። አንዳንድ ጊዜ ምን ይመጣል? አጀንዳዎች መካከል ቅድሚያ ይሄን በዚህ አጀንዳ እንነጋገራለን ብለን ገብተን በሌላ አጀንዳ ውስጥ ገብተን የምንውልበት ነገር አለ። ውጤታማ አጀንዳዎችን እንነጋገራለን ብለን መተን አንዱ ተነስቶ የጸሎት አጀንዳ አምጥቶ ቁጭ አድርጎ እየጸለይን የምንውልበት አጀንዳ ከሆነ ትክክል አይደለም። ጊዜ ስርዓት ሊኖረው ይገባል ብዬ ቅድም የሚያነሳሁት አንዱ ይሄኛውን ነው። ሌላው እኔ አንዳንድ ጊዜ ሰዎች ተረድተውናል ወይ የሚለው ነገርም ማወቅ ያስፈልጋል። ስብሰባ መሰብሰብ ብቻ አይደለም። Understand አድርገውናል ወይስ ምንድን ነው? Is there any jargon የሆነ ነገር አለ፣ በውስጥ ግራ የተጋቡበት ነገር አለ። ሀሳቦቻችን share አድርገናል፣ ያንን ሀሳብ በደንብ ተረድተውናል የሚለው ነገር በደንብ መፈተሽ ያስፈልጋል። ለዚህም እንደው feedback ኦችንም invite ማድረግ ከመሪዎች ይጠበቃል የሚል ሀሳብ አለ። እንግዲህ እነዚህ ነገሮችን ትኩረት ሰጥተን ስራ መስራት ከቻልን፣ ከሰበሰብን፣ ግንዛቤያችን በዚሁ አግባብ ካሳደግን መሪዎች ውጤታማ የስብሰባ ስርዓት ይኖራል ብዬ አስባለሁ። እኔ በዚህ እውነት ላይ የማንሄድ ከሆነ፣ እንግዲህ ቅድም ሁለት ነገር አንስቻለሁ። ይህ በእውቀት በግንዛቤ ማነስ የተነሳ፣ በእውቀት ማነስ የተነሳ የሚደረግ የአመራር ስርዓት ከሆነ በእንደዚህ መስተካከል አለበት ብዬ አስባለሁ። እንግዲህ ከግንዛቤ ማነስ ውጪ የሆነ purposely ለማደናገር፣ purposely ለግል ጥቅም፣ purposely ለተለያዩ ነገሮች፣ ቅድም በማነሳቸው autocratic style develop ለማድረግ የሚደረገው አይነት ከሆነ ቅድም ጋሽ ዋቃዮ ያለው ነገር እኔ ለወጣቱ ማንሳት ፈልጋለሁ። አንደኛ ወጣቱ ቆም ብሎ ማሰብ አለበት፣ መንቃት አለበት። መንቃት ያስፈልጋል። No, this is the right way። ሶስት መዎች አሉ በዚህ አካባቢ ላይ፣ by the way ይሄ mobility ላይ አንዳንድ ጊዜ የምናነሳውና መንቃት ያስፈልጋል። በእውነት በ passionate ሆኑ እንግዲህ ወጣቱ መንቃት አለበት የምንል አንደኛው እይታውን ማስተካከል አለበት። ረዥም እይታ ያለው ባለራዕይ ወጣት ሆኖ ራሱን ማደራጀት፣ መገንባት የግድ ያስፈልጋል። ይሄ የባለራዕይ እይታ በጣም አስፈላጊ ነው። ዝም ብሎ ለጥቅማ ጥቅም እይታ ከሆነ አደገኛ ነው የሚለው። ይሄ group of agitation develop ያደርጋል። By the way የአድመኞች group ዝም ብሎ ማደራጀት ከሆነ ትክክል አይደለም። በጣም ይቅርታ አድርጉልኝ። አንድ ደቂቃ ላፕቶፕ እየዘጋ ስለሆነ ቻርጀሩን ላስተካክል።
እሺ።
I'm sorry.
ሳየው warning ስለሰጠኝ ነው።
እሺ። እያጠቃለልን ያለነው ጥቂት ደቂቃዎች ወንድሜ አየለ ከተናገረ በኋላ ይህንን ፕሮግራም እንጨርሳለን። በጣም አስፈላጊና መሰረታዊ የሆኑ ጉዳዮችን ነው አንስተን እየተወያየን ያለነው። መንፈሳዊ የሆነ ምክር እየተሰማ ነው ያለው በዚህ ፕሮግራም ላይ። እግዚአብሔር የተባረከና የተመሰገነ ይሁን። እንግዲህ ችግር ላለው አመራር ወይ ደግሞ ችግር ባለባቸው ስፍራዎች በየትኛውም ተቋም በመንግስት ይሁን በሃይማኖት ምህዳር በኩል ያለውን መደረግ የሚገባቸው ሁለት ነጥቦች ነው እየነገሩን ያሉ። የመጀመሪያው ነጥብ ካለማወቅ የሚደረጉ ስህተቶችን ለመስራት የተለያዩ ስልጠናዎችን፣ የተለያዩ ስርዓቶችን በማድረግ መስራት ነው የሚል ነው። ሁለተኛው ነጥብ ደግሞ አይ እንደነዚህ ግን አውቆ ለሚያበላሹ ሰዎች ወንድሜም ዋቃዮ እንዳለው በመጀመሪያ ይፈርሳሉ፣ ከመሰረታቸው ጥሩ ስላልሆኑ እነዚህ አይነቱ ዘለቄታ ወይም ደግሞ ትውልድ ተሻጋሪ ለሚቀጥሉት መቶዎች ዓመታት፣ 200ዎች ዓመታት የሚቆዩ ሳይሆኑ የሚፈርሱ ናቸው። ስለዚህ ወጣቱ ራሱን ማየትና ነቅቶ ራሱን ማደራጀት አለበት የሚለውን ወንድሜ አየለም በዛ ዙሪያ ላይ እኔም እስማማለሁ፣ እጋራለሁ እያለ ነው ያለው። ጌታ ያክብርልኝ።
Yeah፣ አመሰግናለሁ። እንግዲህ እነዚህ ወጣቱ መንቃት አለበት፣ መደራጀት አለበት ስንል ወጣቱ በራዕይ ነው መደራጀት ያለበት። እይታው በእይታ ነው መደራጀት ያለበት። እይታው መጽሐፍ ቅዱሳዊ እይታ ከሆነ ውጤታማ፣ ተቋማዊ ከሆነም በተቋም ላይ በሚሰራው ስራ ላይ ትኩረት አድርጎ፣ በግብ በራዕይ ላይ ትኩረት አድርጎ የሚደራጅ ከሆነ እጅግ በጣም አስፈላጊ ነው ብዬ አስባለሁ ይሄ መደራጀት። ሁለተኛው ደግሞ passionated መሆን አለበት። ወጣቱ ለለውጥ passionated፣ ቅድም ጋሽ ዋቃዮም ስለ ለውጥ እያነሳ ነበር። እንግዲህ passionated ማለት እንግዲህ እልህኝነት ያስፈልጋል። መለወጥ አለብን፣ መቀየር አለበት። ይሄ intentional የሚደረጉ ችግሮች ለቤተ ክርስቲያንም ይሁን ለተቋምም ይሁን የሚጠቅሙ ስላይደሉ መቀየር አለበት የሚለው ነገር ራዕዩን አስተካክሎ አቅጣጫውን አይቶ እልህኝነትን፣ ይሄ passionated መሆን አለበት የሚለው ነገር በደንብ ማንሳት አለብን። ሌላው እንግዲህ ይሄ passionated ሲሆን፣ እልህኛ ሲሆን፣ ሲደራጅ እንግዲህ የመጽሐፍ ቅዱሳዊ እውነቱንም እንደ እግዚአብሔር ቃል እውነቱንም ይዞ መሆን አለበት። በአድመኝነት በአመፅ ሳይሆን ስርዓት ባለው መንገድ። ለዛ ነው ስርዓት ሊኖር ይገባል የሚለው ነገር ቅድም ደጋግሜ እያነሳው ያለሁት። እንግዲህ ወጣቱ መንቃት አለበት፣ መደራጀት አለበት፣ መተካት አለበት። ይሄ መተካካት የሚባል ስርዓት by the way በጣም አስፈላጊ ስርዓት ነው። መተካካት የሚባል ስርዓት እንግዲህ መሪዎችም ማሰብ ያለባቸው ይመስለኛል። ይሄ ነገር እንደ አንድ ትልቅ ስርዓት መያዝ ያለብን ይመስለኛል። መተካካት ስርዓት ከሌለ የሚመጣው ነገር ቅድም ወዳልኩት ነገር ነው የሚመጣው። አምባገነናዊ ስርዓት ነው የሚመጣው። መሪውም እኮ ስጋ የለበሰ ሰው ነው። ወንበርን ምቾት ከመጣ አብሮ ተከትሎ የሚመጡ በርካታ ነገሮች ስላሉ መተካካት ነገር በጣም በጣም አስፈላጊ ነው የሚል ነገር አለኝ። እኔ በወጣቶች በባለ ራዕዮች መተካካት ያስፈልጋል። እንግዲህ ለመተካካት ማደግ ነው የሚያስፈልገው። መጀመሪያ በእውቀትም በጥበብም ማደግ ያስፈልጋል። በመንፈሳዊ እድገት ማደግ ያስፈልጋል። በእውቀት ማደግ ያስፈልጋል። እነዚህ ነገሮች በጣም ወሳኞች ስለሆኑ ነው እያነሳው ያለሁት። ከዛም በኋላ እንግዲህ የተተካ ሰው የመምራት ስርዓት ሊኖረው ይገባልና መምራት ሲመራ የሚመጣው ነገር ቅድም ባልኩት መንገድ በስርዓት ተቀናጅቶ በስርዓት ተደራጅቶ መመራት አለበት የሚል ሀሳብ ነው ማንሳት የምፈልገው።
ለመሪዎችም ለወጣቶች እነዚህ መሰረታዊ ነገሮች ሊሆኑ ይችላሉ ብዬ የማስባቸው ነው። ወንድሜ አዳም ሰገድ፣ በጣም አመሰግናለሁ።
ጌታ ይባርክ ወንድሜ አየለ። እንግዲህ ጌታ የተመሰገነ ይሁን። ብዙ ጉዳዮችን አንስተናል፣ አልጨረስንም። ይሄ ጥያቄ ለሚቀጥለው ሳምንት አቀርባለሁ፣ እናንተም ያዙት። እንግዲህ አስቸጋሪ ሁኔታ ውስጥ በምንሆንበት ጊዜ ቅድም የጠየኩት ጥያቄ አለ። አንደኛ በቤተ ክርስቲያን ውስጥ ያሉ ምዕመናኖች ወይ ደግሞ ህዝቡ ምንድን ነው መስራት ያለበት? እንግዲህ አንዳንዶች እንደሚሉት ያው እግዚአብሔር የቤቱ ባለቤት ስለሆነ እግዚአብሔር በፈለገው ጊዜና ሰዓት ያነሳል። አለበለዚያ ደግሞ እኛ ጸሎት ነው ጉልበታችን፣ በጸሎት መቆየት አለብን የሚሉ ወገኖች አሉ። ሌሎች ደግሞ አይ እኛ እንግዲህ ነቅተን መስራት አለብን፣ እዛው ሆነን መለወጥ አለብን፣ ወጥተን ሳይሆን እዛው ቤተክርስቲያን ውስጥ እያለን ለውጥ ማምጣት አለብን። እንዴት ነው የምናመጣው ሲሉ፣ አይ ለመሪዎቻችን ግፊት በመፍጠር፣ ሀሳቦችን በማቅረብ፣ እንዲያውም አንዳንዶች እንደሚሉት አንዳንድ ስብሰባዎችን እንዳንሰበሰብ በማድረግ ወይም ደግሞ አስራቱን በማቆም እነዚህ የመሳሰሉ ጉዳዮች ይደረጋሉ። ለምሳሌ ቤተክርስቲያን አላግባብ መሪው ገንዘብን በራሱ ፈርሞ በራሱ እያበላሸ የሚሆን ከሆነ ያንን አስራት ለጊዜው ይቆጠብ የሚሉ በእኛ ሚዲያ ላይ እውቅና ያላቸው ሰዎች እንደዛ ሲናገሩ እናያለን። አንዳንዶች ደግሞ አይ ገንዘባችንን እንኳን የምንሰጠው ለቤተ ክርስቲያን አይደለም፣ ለእግዚአብሔር ነው። ስለዚህ እግዚአብሔር ያው በውሃ ቃን ይሞላልሃል፣ ስትሰጥ ይሰጥሃል ስለተባለ ከእግዚአብሔር ጋር ነው መጣላት የለብንም የሚሉ እይታዎች አሉ። እንግዲህ ምንድን ነው፣ ምን እናድርግ ነው? ምን ይሰራ? ቤት ውስጥ ተቀምጠን ለውጥ ለማምጣት ብንፈልግ ምን ማድረግ ይገባናል የሚሉ ነው። እናንተ ደግሞ ከዚሁ ጋር አብራችሁ ደግሞ አይ ወጣቱ ተሰብስቦ በራሱ በራዕይ መጽሐፍ ቅዱሳዊ በሆነ እይታ ለውጥ ለማውጣት passionate ሆኖ ራዕይ ይዞ ግብ ይዞ ራሱን እንደገና አደራጅቶ መሄድ አለበት የሚል ሁለት እይታዎች አሉ። በሁለቱም እይታዎች ምን መደረግ አለባቸው? በሁለቱም መስክ መደረግ የሚገባቸው ነገሮች ምንድን ነው? ወጣቱ አንዳንድ ጊዜ ወጥቶ ያለ ግብ ያለ ራዕይ የራሳቸውን ከፍተው ግራ በተጋባ ሁኔታዎች ውስጥ የሚቀመጡ አሉ። ለነዛ ሰዎች እንግዲህ ወንድሜ ዋቃየው እንዳለ ጤናማ የሆኑ መንፈሳዊ አባቶች መሪ እንዲሆኑላቸው ይገባል የሚል ሀሳብ አለ። እነዚህ ሀሳቦች ለእርቅና ለሰላም ምን ያህል አስተዋጽኦ አላቸው? ምን አይነት ስልቶችን መጠቀም ይገባናል? እንግዲህ እርቅ ከተባለ የድሮውን ትተን ወደፊት ለመዘርጋት ካሉት ከነበሩትም ሰዎች ጋር አብረን መስራት ነው ወይስ ደግሞ እርቅ ከተባለ አይ እነዚህ ሰዎች ለውጥ አያመጡም፣ ነገር ግን መገረዝ ወይ ደግሞ ተቆርጦ መጣል ማለት ነው። ሌላ አባባል የለውም። እነዚህ ሰዎች ለውጥ አያመጡም፣ ስለዚህ እኛ የራሳችንን ስራዎች መስራት አለብን የሚል ነው። Anyway እነዚህ ጉዳዮች very sensitive ም ስለሆኑ ለሚቀጥለው ሳምንት ስንጀምር በዛ እንጀምራለን። ልበሰፊ መሆን፣ sensitive መሆን፣ እርቅና ሰላምን እንዴት መፍጠር እንችላለን? እርቅና ሰላም ምትሃት አይደለም፣ መሰራት አለበት የሚለው ድርጅታዊ አሰራሩን ወንድሜ አየለ በስፋት ትነግረህናል። እርምጃዎች ላይ ግን እርምጃዎቻችን በምን አይነት መልክ መልካም በሆነ መልክ እንዴት አድርገን ማሳለፍ ይኖርብናል የሚለውን ደግሞ ጌታ ቢፈቅድ የሚቀጥለው ሳምንት እንወያያለን። ይሄ መልእክት ምናልባት የሰማችሁ ወንድሞች ለመሪዎች አድርሱልን፣ ለወጣቶች አድርሱልን። ምክንያቱም ይሄንን የሚሰሙና በዚህ ውስጥ አንዳንድ ሀሳቦችን ወስደው በግላቸው፣ በቤተ ክርስቲያናቸው፣ በህብረታቸውና በተቋማቸው የሚያቀርቡ ሰዎች ስለሚኖሩ በጣም share በማድረግ ተባበሩን። ጌታ ያክብርልኝ። ወንድሜ አየለ ጸልይልንና እንለያያለን። Mute ነህ።
አይ፣ ጸሎቱን ለጋሽ ዋቃዮ ቢሰጥ አይሻልም ወይ ብዬ ነበረ እኔ በእኔ ፍቃድ።
እሺ።
ጋሽ ዋቃዮ።
እሺ፣ mute ሆነዋል። እንግዲህ እንደው ይችን ነገር በዚህ በአስራት ላይ አንድ ሀሳብ ሰጥቼ ጸልያለሁ። አስራትን መከልከልን በሚመለከት እኔም ያለኝ ሀሳብ ምንድን ነው፣ መፍትሄ ሊሆን አይችልም እና እሱ መፍትሄ ጤናማ መፍትሄ አይሆንም። አስራት ድሮ ቢሆን ለሰዎች ለግለሰቦች ጥቅም ተብሎ አይደለም የሚሰጠው፣ ለእግዚአብሔር መንግስት ስራ ነው። ቤቱ ከተበላሸ ቤቱ ወደ ማስተካከል ነው መሄድ ያለብን እንጂ አስራትን ከልክለን ሌላ ኃጢአት ውስጥ ደግሞ መግባት አስፈላጊ አይመስለኝም። Commitment ኡ ለግለሰቦች አይደለም እና እሱም ቢስተካከል ጥሩ ነው። ይሄ ትክክለኛ መፍትሄ ሊሆን አይችልም እና ከዛ ሁሉ ወደ ማስተካከሉ መሄዱ ጥሩ ነው። ሌላው በጸሎት ቤት ቁጭ ብለን ደግሞ መጠየቅ አለብን እግዚአብሔርን። የሁለቱ ሰዎች ጸሎት ምሳሌን እንኳን ያወቁ ሰዎች ናቸው ይህንን የሚያነሱት። ጌታ ኢየሱስ ክርስቶስ እኮ አንዱ እየሰራ ጸለየ፣ አንዱ ተራራ ላይ ወጥቶ እግዚአብሔር ሰጪ ነው ብሎ ጠየቃል። ግን መልስ ያገኘው የትኛው ነው? ጥቂቱ እየሰራ የጸለየው ሰው ነው ውጤት ያገኘው። እግዚአብሔር ይሰጣል ብለው ቁጭ ብሎ የጸለየው ጌታን አላገኘም፣ ሰነፍ ነው። ስለዚህ እግዚአብሔር እኛን የፈጠረበት ምክንያት እንድንሰራ ነው። እግዚአብሔር ደግሞ ከኛ አልፎ ነው የሚሰራው፣ በእኛ ውስጥ ነው የሚሰራው፣ በእኔ በእናንተ ነው የሚሰራው፣ እኛ ስንፈቅድ ነው። ስለዚህ ይሄም ደግሞ በዛ ቢታይ ጥሩ ነው። ክብር ለኢየሱስ ይሁን። እግዚአብሔር አምላካችንና አባታችን ሆይ ይህን ጊዜና እድል ስለሰጠን እናመሰግናለን። የዘላለም አባት እግዚአብሔር ሆይ በማወቅ ባለማወቅ መልካም መስሎን ደግሞ የበደልነውና ያሳዘንነው ነገር ካለ ይቅር በለን። እግዚአብሔር ሆይ ምሕረት ቸርነት ከኛ አይለየን። የዘላለም አባት ኢየሱስ ክርስቶስ ሆይ በማወቅም ባለማወቅ አንተን የበደሉትን ወገኖቻችን ጌታ ሆይ አንተ በምሕረቱ ባለጠጋ ስለሆንክ ይቅር በላቸው። የምሕረት እጆች ደግሞ ዘርጋላቸው። ልባቸው ወደ ንስሐ ጌታ ሆይ እንዲመለስ ልባቸው ጌታ ሆይ ለአንተ እንዲሰጡ ፈቃደኞች እንዲሆኑ አነሳሳቸው። የዘላለም አባት እግዚአብሔር ሆይ በየቤተ ክርስቲያኑ ውስጥ ያንተ ክብር ብቻ መግነን አለበት። ኢየሱስ ክርስቶስ ሆይ ስምህ በየትኛውም ቦታ እንዳይነገድ፣ ስምህ ጌታ ሆይ የቢዝነስ ስም እንዳይሆን፣ ስምህ ውጤታማ ኃይል ያለው ፍሬ ያለው እንዲሆን በኢየሱስ ስም እጸልያለሁ። የዘላለም አባት እግዚአብሔር ሆይ ማንም ሰው ያን በአንተ ስም እንዳይነግድ በኢየሱስ ክርስቶስ ስም አገድን፣ የታገደ ይሁን። ከዚህ በኋላ ያለውን ጊዜና ዘመን ሁሉ አንተ ተረከብ፣ በጌታ በኢየሱስ ክርስቶስ ድንቅ ስም አሜን።
አሜን አሜን። የሚቀጥለው ሳምንት እንዳያመልጣችሁ። ብዙ ውይይቶች በዚህ ጉዳዮች ላይ እንወያያለን። የቀሩ ወገኖች አሉ፣ አልቻሉም ማለት ነው። እንገባለን ብለውን ነበረ። እንግዲህ ሰዎች አንዳንዴ አይመቻቸውም፣ ብዙ ኃላፊነት ስላላቸው። ይህንን ሀሳቦች እንግዲህ ይዘን የሚቀጥለው ሳምንት ላይ እንወያያለን። ወንድሜ ዋቃዮ የራሱን እይታ ገልጿል። እንግዲህ ወንድሜ አየለ የሚቀጥለው ሳምንት ላይ ደግሞ የራሱን እይታ ያካፍለናል። ሌሎችም ደግሞ በዚህ ጥያቄዎች ዙሪያ ላይ ሰፋ አድርገን ጥያቄውን አስፍተን የምንወያይበትና ከዛ ላይ ትምህርት የምንወስድበት ነው። መጽሐፍ ቅዱሳችን ምን ይላል፣ ከታሪክ ምን እንማራለን የሚሉ ጉዳዮችን እናነሳለን እና ያንን በማድረግ ጌታ ይረዳናል። ለእኛም ጸልዩልን፣ እግዚአብሔር ምሕረትና ቸርነት እንዳበዛልን ይህንን አገልግሎት የበለጠ እንድናሰፋ አፈባ ለመዘርጋት አቅም እንዲኖረው ሁላችን እንድንተባበር በጌታ ፍቅር እጠይቃችኋለሁ። በሳምንት ውስጥ የተለያዩ ፕሮግራሞች አሉን። እነዛን ፕሮግራሞች ደግሞ ከኛ ጋር አብራችሁ እንድትካፈሉ በአፈባ ጉዳይ ላይ በእርቅና በሰላም ዙሪያ ላይ ወንድሜ አየለና ወንድሜ ዋቃዮ በዚህ ዙሪያ ላይ በዚህ አገልግሎት ላይ ግንባር ቀደም ሆነው እያገለገሉ ይገኛሉ። እነሱንም ጠይቋቸው፣ ምን እየሰራን ነው፣ ምን ልትሰሩ አስባችኋል ብላችሁ ብትጠይቁ ብዙ ጉዳዮችን መመለስ ይቻላል። በሀገር ውስጥ ያላችሁ፣ በሀገር ውጭ ላይ ያላችሁ በሙሉ ይህንን በጌታ ፍቅር እንጋብዛለን። ጌታ ዘመናችሁን ይባርክ። ሻሎም።
ሻሎም። ተባረኩልን።
አሜን።
ቻው ቻው።